እኔ በዛ ሰዓት 1000 ምናምን ስልክ ነው ያወራው per day። ያው ፊልም ነው የሚመስለው። ከፎቁ ላይ ወደ ማውረጃ አቅም አጥቼ ማለት አሁን ካለሁበት energy ያደረሱ እነማን ናቸው ብትለኝ ሊጥሉኝ የሚታገሉ ሰዎች ናቸው። ግን አይ ግን አይተኸዋል አለኝ። የዚያውን ማረጋገጫው ምንድን ነው? ነጋዴ ስትሆን ደግሞ ቶሎ ካላገባ ትበላለህ። አንዳንዴ አይ በቃኝ ትላለህ። ለምን እንደምትጨነቅ ትላለህ። አንዳንድ ጥያቄዎች ከአቅም በላይ ይሆናል። የሴት ልጅ ጥበቧ ሌላ ነው ነው የምልህ። ጥበቧ ሌላ ነው። በትክክል ከተጠቀምክባት ታተርፍባታለህ። ተሳስተህ ከተንቀሸቀሽክ ደግሞ ምራክን እዚህ ነው የምታዝረከርክ። ሩጫውን ጀምረሃል፣ መሀል ላይ ደከመኝ ካልክ የሮጥከውን ሁሉ ነው የምታበላሸው። በገዛ ዘመዶች ላይ አትሰይፍ። በኪስ ውስጥ ይዘህ ሰይፍ ትሰጣለህ።
ውድ የራይዝ አፕ ተመልካቾቻችን፣ ከቴዲ ጋር የሚገርም ቆይታ እያደረግን ያለ ነው። አሁንም ደግሞ እንቀጥላለን። እስኪ ደግሞ አሁን ቴክኖሎጂ ላይ በደንብ እየሰራ ነው ቴዲ ያለውና እስኪ ስለሱ ደግሞ እንምጣ።
ወደ ቴክኖሎጂ ቢዝነስ የገባሁት ቅድም እንዳልኩ ለራሴን ችግር ለመፍታት ነው። አንዳንዴ የራስን ችግር ሳትፈታ የሰው ችግር ብዙ ጊዜ አሁን የምታየው ብዙ ሰው የራሱን ችግር ሳይፈታ የሰው ችግር መጀመሪያ ራሱ ይቆም እላለሁ። እኔ ሰው ለማቆም አንድ ጠበቃ ጓደኛ አለኝ እና ከወሬ ወሬ እያወራን እንትና እኮ የእንትና ጠበቃ ነው ምናምን ወሬ ጀመረ። መጀመሪያ ራሱ ቆሞ ሲሄድ እንዴት ነው ለእኔ የሚቆምልኝ ብዬ ሁሌ እንቀልዳለን። እና ለራስህ ብለህ ችግር ለምሳሌ ብዙ ጊዜ በየሚዲያ የምሰማው ለለውጥ የችግር የመጀመሪያ መንደርደሪያ ነው። እውነታው ሳይንስ እሱ ነው።
ትክክል።
እና ቴክኖሎጂም የጀመርኩት የራሴን ችግር ለመፍታት ካለኝ motive። አንድ እንደው አስተውላችሁ ከሆነ ትራፊክ ፖሊሶች ይቆማሉ፣ መኪና ያስቆማሉ። ቦሎ፣ ሶስተኛ ወገን፣ የመድን ፈንድ ያያሉ። እንደው እንደ ተመልካች አይታችሁ ከሆነ expired አድርጓል ምናምን ያያል፣ መስታወት ላይ አይተው። ሴኖትራክ መኪና ላይ እንዴት ነው የሚያየው?
አንተ አስቤው አላውቅም፣ በፍጹም አስቤው አላውቅም።
ሴኖትራክ መሰላል ካላዘ
አይ አየውም። አዎ ከባድ ነው።
ስለዚህ እንዴት ያደርግ ነው? አንድ እንግዲህ ተሽከርካሪዎች ሁሉም የዚህ system ተጠቃሚ ናቸው። ሞተር ሳይክል ሲሆንስ የግንባር መስታወት የለም። ምን ላይ ነው የሚያየው?
አስቤው አላውቅም በፍጹም።
እንዲህ እንዲህ አይነት ችግሮች መፈታት አለባቸው። ይህን እንዲሁ ትራፊኮችን ባየሁበት ቀን አሁን አንዳንድ በማህበራዊ ሚዲያ ያለው እና ይሄ ችግር መፈታት አለበት። አንድ እሱ ብቻ አይደለም፣ ያው ሙያው ውስጥ ስላለው የግንባር መስታወት የትራፊክ አደጋ ለመከላከል ንጹህ መሆን አለበት ነው፣ መታጠብ አለበት ነው። እኛ እኮ ከመታጠብ አልፈን እየለጠፍን ነው። እንዴት ነው አደጋ መከላከል የምንችል? የምንለጥፈው ነገር እቺ መኪና ላይ ስትለጥፍ ልጆች መንገድ ላይ ስትሸጧት አይተሃል? ስንት ብር ነው የሚሸጧት? 10 ብር ነው የሚሸጧት። በኢትዮጵያ ባጭሩ 1 ሚሊዮን መኪና አለ ብንል 10 ብር ነው የሚሸጥ ያለ። ሲባዛ በ1 ሚሊዮን ስንት ብር ነው የሚሆነው?
በጣም።
ይህንም ያው በስራ አጋጣሚ ወደ ውጭ ሲሄድ ሌሎች ሀገሮች የለም፣ የግንባር መስታወት ንጹህ ነው። እሱ ብቻ ለሚገርም እዚህ ከተማ ውስጥ check ብታይ የኤምባሲ መኪና ለጥፈው አይተሃል?
አስተውዬ አላውቅም።
እነሱ አይለጥፉም፣ እኛ እንለጥፋለን። ድሮ ድሮ ቦሎ ብቻ ነበር የምንለጥፈው። አሁን ሶስተኛ ወገን፣ የመድን ፈንድ፣ አሁን ሶስተኛ ወገን በመንግስት ቆሟል በ system ኡ እና ይሄ መቆም አለበት።
ሶስተኛ ወገን፣
መነሻ ሀሳብ ነው። እንዲሁም ያው አሽከርካሪዎቹ እኔ የማመርታቸው አሽከርካሪዎቻችን በነፃነት መንዳት አለባቸው። ሁለተኛ expired አድርጓል አልኩ። መኪና በሳምንት በወር አራት ጊዜ ታሳጥባለህ። ያ ነገር ለአንድ ዓመት ተለጥፎ ነው የሚቆይ። የአሁኑ ፀሐይ እንኳን ወረቀት እኛንም እያስቆረን ብዙ አይታይም፣ ታይቷል።
እውነት ነው። ትከራከራለህ።
ምክንያቱም ወረቀት ነው ያ ነገር ለመንግስት ምቹ አይደለም፣ ለተጠቃሚው ምቹ አይደለም። ስለዚህ እንግዲህ ሁሉን ስራ መቼም መንግስት ሰርቶ አይጨርሰው። እኛ አንድ part እኛ ነን።
ግን ምን ማድረግ ይቻላል?
በቴክኖሎጂ ማገዝ አለብኝ ብዬ የተነሳው እሱ አንዱ መነሻ እሱ ነው። ሌላው አሁንም ያው የእኔ ለየት የሚያደርገው ሙያዬን አልለቀኩም። ብዙ ቢዝነሶቼ ከአንድ ኢንዱስትሪ ውጭ፣ ለዛ ነው በጣም እየሄድኩበት ያለሁት። ሌላው መኪና ስታስመረምር ቦሎ ቤቶች አሉ፣ የምርመራ ተቋማት መንግስት ፍቃድ የሰጣቸው፣ ሄደህ ታስመረምራለህ። ከዛ መርምረው በፖስታ ነው የሚሰጡ ወረቀት።
10 page ወረቀት ነው። የማሽን visual ምናምን ይባላል። ያን ታሽጋለህ። አሽገህ የት ትሄዳለህ? መንገድ ትራንስፖርት። ከዛ ያን መንገድ ትራንስፖርት ይቀድና ምን ያደርገዋል? አይቶ ቦሎ ይሰጣል። ያን ባስመረመርክ በ10 ቀን ውስጥ ሂደህ ቦሎ ካላወጣህ
ድጋሚ ማድረግ አለብህ።
ድጋሚ ሂደህ ከፍለህ ነው የምታደርገው።
ትክክል።
እሺ አንተ መኪናህ እዚህ ቦሌ ክፍለ ከተማ ነው አዲስ አበባ። ለስራ ግን የምትኖረው ሀረር ነው or ሐዋሳ ወይ አሶሳ ነው የምትኖረው። አሶሳ ልታስመረምር ነው። አሁን በዚህ ዘመን አሶሳ ብታስመረምር አስመርምረህ በፖስታ ተሰጠዋል። እዛ በፖስታ ቤት ነው የምትልከው። ቦሎን ሳታወጣ 10 ቀን ሞላው ማለት ነው።
የሚገርም።
አንድ point እሱ። ሁለተኛ የዛ ወረቀት legal ነው አይደለም አታውቅም። ሁለተኛ በዚህ ዘመን እንዴት ወረቀት እንተላለፋል? ሰጪው እናንተን በ system ለምን አይገናኙም?
ትክክል።
እሱ የመነሻ ሀሳብ። ይህንን እንዳልኩ እኛ ካልሰራን ነገር ልታድግ አትችልም። እኔም በሙያዬ ዝም ብዬ በቴሌቪዥን ስታይ የትራፊክ አደጋ ደረሰ ሲባል አንተና እኔ እኩል አይደለም ስሜታችን። እኔ ዘርፉ ውስጥ ስላለው እሸማቀቃለሁ። የትኛውም በመላ አገሪቱ የሚደርሰው አደጋ እዚህ ያደረሰኝ ዘርፉ ያ ስለሆነ፣ ስለዚህ የራሴን contribute ላድርግ። መነሻ ሀሳቤ ይሄ።
የሚገርም።
ሀሳቡን ወደ ወረቀት አሰፈርኩት። አጋጣሚ ሆኖ ያው ይህንን ሀሳብ እየሄድክ ለሚመለከተው አካል ታቀርባለህ። ግን እኛ ሀገር እንደዚህ አይነት ለረጅም ዓመት በ manual ሲሰራ የነበረን ወደ automated እቀይራለሁ ስትል ከባድ ነው፣ ከባድ ነው።
ትንሹ ስብስብ
በዙሪያ ያሉ ጓደኞች resource፣ እውቀት ትጠቀማለህ። ከዛ በኋላ ግን almost system ኡን ማበልጸግ ነው የጀመርኩት። ይቀበሉኝም አይቀበሉኝም ብቻ እኔ ውስጤ መርካት አለበት።
የሚገርም።
እንዳልኩ የቴክኖሎጂ ሰው አይደለሁም። Idea ው ግን አለኝ። Idea ውን ይዤዋለሁ። በቃ ቴክኖሎጂ ከዛ በኋላ ነው ቀላል መሆኑን ያየሁት። ድሮ የሞባይል application ስታወርድ ለአንተ ውስብስብ ነው የሚሆነው። አሁን ግን በ24 ሰዓት ባልሞላ ውስጥ አንድ የሞባይል application መስራት እንደሚቻል አውቃለሁ።
የሚገርም።
ከዛ በኋላ ግን ሁለት ልጆቼን ይዤ ከራሴ ቢሮ ላይ idea ውን ሰጥቼ generate ማድረግ ነው የጀመርኩት።
መስራት
System ኡን ማበልጸግ ነው የጀመርኩት። ከዛ እንግዲህ ባገኘነው መድረክ ሁሉ ባካችሁ በ system እናድርግ ብለን እንጮኻለን። ያ በህይወት አጋጣሚ የሚረዳ ሰው ደግሞ ትገጥማለህ። ከ3-4 ዓመት በኋላ አዲስ አበባ ላይ እንድንተገብረው የተወሰኑ ሰዎች idea ውን እኛ ብናወጣ የተወሰኑ ሰዎች participate አደረጉበት። እኛ ያው ዘርፍ ውስጥ ስላለው አቀረቡት idea ው accept ተደረጉ። ከዛ በኋላ ግን ቅድም እንዳልኩ እንደሌላ ቴክኖሎጂ ተግበር ብቻ የሚባል አይደለም።
መጠናት።
ሌላ ማን አለ? ቦሎ ቤቶች ደግሞ አሉ። ከተማ እነሱ ጋር እነሱም understand ማድረግ አለባቸው። እነሱም መቀበል አለባቸው። እዚህ ላይ ብዙ ባለድርሻ አለ። በቃ ስትሰማው ተስፋ ትቆርጣለህ። መንግስት ማመን አለበት። እንደዚህ በዙሪያ ያሉ ነጋዴዎች ማመን አለባቸው። እነዚህ ነጋዴዎች ደግሞ 20-30 ዓመት በወረቀት ነው ሲሰሩ የቆዩት። በዚህ መካከል ደግሞ ሌላ ተጠቃሚ አለ።
አዎ፣ ጥቅምም አለ።
ከዛ accept ተደረግነው ወደኋላ አልንም። ለዛ ነው ቢሮችን አደራጅተን ምናምን አደራጅተን ቁጭ አልን ዝም ብለን አንድ አመት በሙሉ መንግስት አምኖበት እንኳን ወደ ስራ ግቡ ተብለን እንኳን አንድ አመት ፈጀ። ቦሎ ቤቶች ይሰበሰባሉ። ያው አንዳንዱ accept የሚያደርግን ያለ አንዳንዱ ሊያጠፋን ነው የሚል ያለ ቴክኖሎጂ ምናምን። በአንድ ወር ውስጥ ትልልቅ መድረኮች መራሁ። ከአንዱ መድረክ ላይ 60 ጥያቄ ነው የተጠየቅኩት። የምችለውን መለስኩት፣ የማልችለውን ደግሞ ቴክኖሎጂ ነው ነገ ይመለሳል። በቃ።
ትክክል።
ከዛ በኋላ ግን ይህን system ለመተግበር የሚመለከታቸው የመንግስት አካላቶች መፈተሽ ነበረባቸው። ተፈተሸ። አሁን certified ነን። በትራንስፖርት ሚኒስቴር certified ነን። በኢኖቬሽን ሚኒስቴር certified ነን። የሀገሪቱ የትኛውም ቴክኖሎጂ implement የሚያደርግ አካል አእምሯዊ ፍቃድ አለኝ። ከዛ በኋላ ግን ከማሽኖች ላይ test ይደረግ ተባለ። እንዳልኩ የቦሎ ማሽኖች አዲስ አበባ ላይ ብዙ ነው ያሉት እና በየአይነታቸው 17 ቦሎ ቤቶች ተመርጠው test ይደረግ ተባለ። የመንግስትም ከቦሎ ቤቶችም ከእኛም ባለሙያዎች 17 ቀን የፈጀ test አደረግነው። Test ስናደርግ ምንም ችግር አልገጠመንም። ያው እንዳልኩ ስትለፋ እግዚአብሔር ይረዳል። ግን ቻለንጁ ግን ልነግርህ አልችልም።
Test አልፏል፣ implement ይደረግ ሲባል እንዴት ይደረግ፣ መቼ ይደረግ፣ ለምን ይደረግ፣ ቦሎ ቤቶች ማሟላት ያለባቸው ኢንተርኔት ምናምን case አለ። በየክልል ክፍለ ከተሞች በየምናምን ለልጆች ስልጠና መሰጠት አለበት። ያ ሁሉ በጣም በራሳችን ወጪ ዝም ብለን በዜሮ እንቀጥቀጠል። አንድ ብዬ ልጨርስ። ሰኔ 5 2005 ነው የተተገበረ system ኡ። እንግዲህ system implement ስታደርግ የኛ ቦሎ ቤቶች ችግር ሊገጥማቸው ይችላል። ቦሎ የሚሰጠው አካልም ችግር ሊገጥመው ይችላል። የቀጠርነው ምንድነው? በኮንትራት 30 IT support ባለሙያዎች የመጀመሪያ ዲግሪ ያላቸውን ልጆች ቀጠርኩ። 30 ብዛት። እነሱም ለአንድ ወር አሰለጠንኩ፣ ደሞዝ እየከፈልኩ። የ implement ቀን ግን በየክፍለ ከተማው አንዳንድ ሰው፣ በየቦሎ ቤቶቹ በያሉበት አንዳንድ ሰው ነው የቀጠርኩ። ችግር ቢገጥም እዛው ላይ ያው
እዛው እንዲፈታ። ስለዚህ የአንተ ልጆች እዛ አሉ ማለት ነው።
ከኛ table እኔ የምመራው table ደግሞ ቢሮአችን ውስጥ ደግሞ በቀጥታ በስልክ በምን support የሚያደርግ ሰው 10 ምናምን ልጆች ደግሞ ቢሮ ቁጭ ብለን solve ለማድረግ፣ ምክንያቱም ቅድም እንዳልኩ ነው፣ ከታች ኮንክሪቱ እስኪመጣ ድረስ ታች ያለው ጭቃ ላይ ጎታች ብዙ ነው። ብንሳሳት በሚዲያ ሊቀባበለን ሁላ ትችላለህ፣ ይቀባበላል። Fail ያደረገ የሚላል fail እንድና ቴክኖሎጂ እንዳይተገበር የሚፈልግ ሰው ይኖራል። እኔ በዛ ሰዓት 1000 ምናምን ስልክ ነው ያወራው per day። ያው ፊልም ነው የሚመስል ሰው። እዛ ውጭ ዛቻ አለ፣ ማስፈራራት አለ፣ እንስራበት የሚል አለ። በቃ ተው ግልጽ።
Personal ያደረጉትም አሉ።
Personal ያደረጉባል። ምክንያቱም በያምኑ system ኡን በቀጥታ እነሱ መርምረው ለመንገድ ትራንስፖርት feed የሚያደርጉት። ይሄን በዚህ መካከል ተጠቃሚ ሰዎች አሉ። ዓላማ ነው ያዝኩት ስድቡን። 10 ሰዓት አካባቢ አንድ ሰው ደወለልኝ እና አንድ ቀን ቢሮ እጅ አደንቀዋለሁ። የምርመራ ተቋም ባለቤት ነው። መደወል የጀመርኩ አንድ ሰዓት ነው አለ። አሁን የደወልኩልህ 19ኛ ጊዜ ነው አለኝ። 19ኙንም ስደውል እየተበሳጨሁ ነው የማወራህ ቀኑን በሙሉ። 19ኙንም እየተበሳጨው፣ እየተናደድኩ፣ እየሰደብኩ ነው አለ። እንዴት 20ኛውን ስደውልልህ አንተ አይደክምህም አለኝ።
እያስታስረዳለህ።
ተመሳሳይ ነው ስሜት ነው የሚያወራኝ። እየሰደብኩ ለምን ታወራኝ? አረዛትም ቃሏን። 19 ጊዜ ደውሎልኛል። 19ኙን እያንገራገርኩ እየሰደብኩ ነው ያወራው። 20ኛውም ስደውልልህ ግን አቶ ብለህ በጣም ነው ያወራኝ አለ።
የሚገርም።
ሌላ ቀን እንዲሁ በአጋጣሚ ያወራኝና ቅድም ያሉ ምሳሌዎች እስክትሻገር ያኔ መሀል ላይ ስሜታዊ በአንድ ቀን ስሜታዊ ሆኜ በሆን ኖሮ፣ እዛ nervous ሆኜ በሆን ኖሮ ምናምን ያ ሁላ ልፋቴ ከጥቅም ውጭ ሆነ ነበር። ከዛ next day ቁጥሩ እየቀነሰ፣ ደዋዩ ስልክ እየቀነሰ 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 በሳምንት ውስጥ ወደ እኛ ምንም አይነት ስልክ አይደወልም። System ኣችን establish ነው ያደረገው። ምንም ችግር አልገጠመውም በሚገርም ሁኔታ። ከዛ በኋላ ጥበቃ ብቻ ነው የምናደርግለት።
የሚገርም ነው።
በአንደኛው ወር አማራ ክልል በቀጥታ በስልክ ተደውለን የተጠራ ነው። እኛም implement አድርግልን ተብሎ።
አረ ወዲያው ደግሞ ወደዛ አዲስ አበባ ላይ ነው የጀመራችሁት?
አዲስ አበባ 11ዱም ክፍለ ከተማ ላይ ነው የጀመረው።
ቆይ፣ አሁን አዲስ አበባ 11ዱም ክፍለ ከተማ ላይ ከአሁን በኋላ ወረቀት አናይም ማለት ነው?
ወረቀት የሚባል የለም። በቀጥታ live ነው። ከተተገበረ አንድ ዓመት ከ6 ወር ሆኖታል። በእነዚህ 6 ወር ውስጥ drop እያደረግናቸው የምንሄዳቸው ነገሮች አሉ። አሁን ለምሳሌ እስካሁን ድረስ ወረቀት የማናቆምባቸው ምክንያቶች በእኛ system ያልገቡ ክልሎች አሉ። የምርመራ ወረቀት የሚመጡ ክልሎች በክልል ደረጃ ማለት ነው።
ከተማዎች። የአዲስ አበባ ነው ማለት።
አዲስ አበባ ሙሉ በሙሉ አሁን በ system ከሆነ አንድ ዓመት ከ6 ወሩ ነው። በቴክኖሎጂ ነው። አሁን ይችን ተለጣፊ ለማስቀረት እኛ ለትራፊኮቻችን launch አድርገናል። ብዙዎች ታውቀውታል። ከዚህ በኋላ አንተን አቁመው ሰሌዳ ቁጥርን ብቻ ያስቆማል። ሰሌዳ ነው የሚያስገቡት ከስልካቸው ላይ።
ከዛ በኋላ
ስልክ ማስገባት ካልቻሉ ፎቶ ነው የሚያነሱት። ልክ ፎቶ ሲያነሱ detect ያደርግና የመረመረልን ድርጅት የተመረመረበትን ቀንና expired ቀን ቁጭ ያደርግለታል። ስለዚህ ተለጣፊ ምንም አያደርግም ማለት ነው።
በጣም የሚገርም ነው።
ከዛ በኋላ ግን አንድ ዓመት ሙሉ በሙሉ አዲስ አበባና አማራ ክልልን implement አደረግንና ራሳችን ቆመን መጠበቅ ነበረብኝ። ምክንያቱም ይሄ ቴክኖሎጂ በጥንቃቄ ካላስከው ሊበላ ስለሚችል በ6 ወር ከምናምን ውስጥ ድሬዳዋ ከተማ አስተዳደር በግብዣ ነው የጠራ። እንግዲህ ያን ሁሉ መከራ ያሳለፍን ሰዎች የምሳ ግብዣ ተዘጋጅቶልን ምናምን ሂጄ ነው ተግባራዊ ያደረግኩት።
ድሬዳዋን ተግብሬ አልተመለስኩም። ወዲያው ሀረሪ ነው የተጠራሁት። ከሀረር አልወጣሁም። እዛ ጅጅጋ፣ ሶማሌ ጅጅጋና ሌሎች ፖሊስ ቀጠልኩ። እዛ ሰመራ ጨርሰን የመጣ ነው። አሁን ጉዟችን ከዛ ጋር ስቃዩን ስለጨረስን የትኛውም አሁን የዛሬ ሳምንት ቤኒሻንጉል ነበር፣ አሶሳ ላይ እየተገበርን ነው።
ስለዚህ ኢትዮጵያን ትራንስፖርት ሙሉ ለሙሉ እየቀየርክ ነው።
አዎ፣ almost አሁን ስምንት ክልሎች በእኛ ስር ናቸው ያሉት። እንግዲህ የእኛም busy መሆን ሌሎች ክልሎችም አንዳንዶችም ገና understand ካለማድረግ እንጂ ስምንት ክልል አሁን በአጠቃላይ በቴክኖሎጂ ነው። ከወረቀት ንክኪ አስበዋል። አንዳንዴ ማና ቅድም ያወራው sticker የምትለጠፈዋ 10 ብር ነው የምትሸጥ። ለአንድ መኪና ብታባዘው ስንት ብር አገር እያወጣች እንደሆነ።
እውነት ነው።
አንተ በየዓመቱ መኪና ስታስመረምር 10 ወረቀት፣ አንድ ፖስታ፣ ከዛ በተረፈ ደግሞ ጉዞ ስደማምረው ይሄ ለ1 ሚሊዮን መኪና በወረቀት ስታባዘው ግል አንተ የምታወጣው ወጪ እኔ የማወጣው በዶላር ነው የሚገዛ ጋር ነው። አንተን ከወጪ ከቀነስኩ ነው ሀገር ልናሳድግ የምንችለው። ይሄ ወረቀት መጥፋት አለበት። እሱ ብቻ አይደለም፣ ሁሉም ተሽከርካሪዎቻችን ወደ መስመር ይገባሉ። ለመንግስት ድሮ አሁን ምን ያህል መኪና አለን current አናውቀውም። Status ኣችን ቦሎ ያደረገው ብዙ current ምክንያቱም በ manual ሲሰራ ስለነበረ ማለት ነው። የእኛ ቴክኖሎጂ ግን ይህን ገላግሎ በአንድ ዓመት ከ6 ወር ውስጥ አሁን system ን ተቋርጦብን አያውቅም። ምንም አይነት ችግር ገጥሞን አያውቅም። ያሉ 68 ሰራተኞቼ በመላ አገሪቱ ውስጥ አንድ ባይ ናቸው። ምክንያቱም አንድ ቦሎ ቤት system ተቋረጠበት ማለት customer ኡ ምናምን ይጉላላል ማለት ነው። ስለዚህ ባለ ጉዳዩ ከዛ በኋላ አሁን ስምንቱም ክልሎች ላይ ያለምንም ችግር እየሰራን ነው። እስኪ ባለ ንብረቱንም ማዳመጥ ጀመርን። አንተ አንድ መኪና ባለ ንብረት ነህና መኪና drive ያኔ system ኡን implement እያደረግኩ በጣም busy ነበርኩና የራሴን መኪና drive እያደረግኩ ትራፊክ አስቆመኝ። ራሴ ምንድን ነው የገጠመኝ ችግር? ለካው የቢሮ መኪኖችን የራሱ አስተዳደር አለው፣ ይሰራሉ። የኔ መኪና በእኔ ስራ ትተውታል። 4 ቀን ኢንሹራንስ ቀን አልፎታል። ሶስተኛው ቀን በጣም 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 ተረብሼ ተበጥብጬ ምን ሆኜ ነው? ኢንሹራንስ ለመክፈል ግን 600 ብር ነው። ይህን መኪና እየነዳሁ 600 ብር መቼም አጥቼ አይደለም። የጎደለኝ አንድ part አለ። ይህ መኪና የቢሮ ቢሆን ኖሮ ቢሮ ኃላፊነት ይወስድ ነበር። ያን የተቀጠረ ሰው ስላለ ይህ መኪና መቼም ሰው ልቀጥርለት አልችልም። ቀጥታ ቢሮ እጅ ነው የገባሁት። እኔ የቴክኖሎጂ ልጆች አስቸኳይ ስብሰባ ብዬ ጠርቼ ይሄን ነገር ሊያስታውሰኝ የሚችል አንድ ቴክኖሎጂ ስሩልኝ አልኳቸው። አራት ነጥብ።
የሚገርም፣ በቃ አያገባኝም።
አያገባኝም፣ አያገባኝም ስሩ። Task ሰጠኋቸው። Project manager ኡ ልጅ ስንት ቀን ይፈጅብሃል ነው ያልኩት። አይ ኋላ ላይ no፣ ስንት ቀን ይፈጅብሃል እዚህ ጋር ተነጋግሩና ጨርሱ። በ14ኛ ቀኑ implement ሰርቶ ነው የሰጡኝ። አሁን በቅርብ launch ያደረግነው የኔ መኪና የሚል አንድ app አለ። የኔ መኪና ምንድን ነው የሚሰራው? ምንም አይነት ወጪ አሁን የኛ የምናገኝበት ጥቅም የለም። ያው እንዳልኩ ዘርፉ ላይ ስላለ ምንድን ነው የሚሰራው? Play Store ላይ፣ Apple Store ላይ ታወርደዋለህ። ሰሌዳ ቁጥር ብቻ ታስገባና ቦሎ የገባበትን ቀን፣ ሶስተኛ ወገን የገባበትን ቀን፣ የመንጃ ፈቃድክን ቀን፣ ዘይት የቀየርክበትን ቀን፣ የመድን ፈንድ የገባበትን ቀን፣ እነዚህን ቀን ነው ታስገባለት።
Alarm ይሰጥሃል ማለት ነው።
ከዛ በኋላ expired ሊያደርግ ያንተ መንጃ ፈቃድ expired ከማድረጉ ከ15 ቀን በፊት calculate አድርጎ ጠብቆ text ያደርግልሃል system። በ15ኛ ቀኑ አይ ስራ ሊበዛብህ ይችላል። 14 ቀን ቀረው ብሎ text ያደርጋል። 15ቱን ቀን በሙሉ ለአንተ text እንልክልሃል።
የሚገርም።
ከዛ የሚጠፋ መቼ ነው? ገብተህ ስታስገባው። እንግዲህ ሰብ ቦሎ ውስጥ ቦሎ ቀን ቢያልፍ አደጋ ቢደርስብህ ኢንሹራንስም አይከፍልህ፣ ምንም አይከፍልህ።
እውነት ነው።
ሶስተኛ ወገን ቀን ቢያልፍ በገንዘብ ብቻ ለምትቀጣው እስራትም አለ።
ትታሰራለህ።
ስለዚህ ዘመን ደግሞ በጣም crowded ሆኗል። አንተ ስለ መኪና መጨነቅ የለብህም። ዘይት፣ የመኪና ዘይት ቀን አለፈ ማለት አንድ መኪና አንድ ሶስተኛው ሞተር ነው ዋጋ። የሞተር ዘይት ቀን ለማስታወስ አንተ busy ነው። ጠዋት ጀምረህ በቀን ደግሞ ብዙ ሰዓት ግን ከማን ጋር ነው የምታሳልፈው? አንተ ከስልክ ጋር ነው።
ከስልክ ጋር ነው።
ስለዚህ ለአንተ መኪና የማትከፍለው አንድ ሰራተኛ ቀጠርንልህ ማለት ነው። የመኪናን ደህንነትን ጠበቅን ማለት ነው።
አሁን የ App Store ላይ እና Play Store ላይ ይገኛል እንዴ? አሁን ታዲያ እንንገራቸው ለተመልካቾቻችን።
ማንም ሰው አውርዶ ምንም አይነት ወጪ አይጠይቅም። እሱ ብቻ አይደለም። እኔ ለምሳሌ ከአንተ ስቱዲዮ ስመጣ አይተኛል፣ ቦታውን አላወቁት። የመኪና ባለ ንብረት አደጋ ሊደርስበት ይችላል። በተለያየ አጋጣሚ ጋራጅ የት ነው ብሎ መጠየቅ አይችልም። ያው app ኡ ላይ ታች አለ አድራሻ የሚል። ኢንሹራንስ ለምሳሌ ልግባ ብትል ኢንሹራንሱን ነካ ስታደርገው በአንተ radius ቅርብ ይነግርሃል።
የት
ጋራጅ ለምሳሌ መንገድ ላይ እየሄድክ መኪና ቢቆምብህ ጋራጅ ላይ ጠይቀዋለህ። ኤሌክትሪክ ነው፣ body ነው፣ mechanical፣ እዛ ከ around አካባቢ ይነግርሃል። ኢንሹራንስ company ዎች ይነግራል። ማደያ ይነግራል። የመንጃ ፈቃድ ትምህርት ቤት ይነግራል። አንድ እሱ ብቻ አይደለም፣ ትራንስፖርት ነክ የሆኑ ዜናዎችን መረጃም ታገኝበት። ለምሳሌ ብዙ ሰው መንጃ ፈቃድ ያወጣል። ከወጣ በኋላ ህጉ ሲቀየር አያውቅም።
አያውቅም።
በቴሌቪዥን ነበር፣ አሁን የለም። ብዙ ሰው ቴሌቪዥን አያይም። የመንግስት የሚቀይራቸው መመሪያዎች፣ ዜናዎችን እዛው App Store ላይ ታወርደዋለህ። አሁን ይሄንን የምንሰራው ለዚህኛው እኛ የምንሰራው የስራችን ይሄ ነው። ግን ዝም ብለህ ስትሰራ ሁሌ ገንዘብ ለምታገኝበት ብቻ ሰራ። በዚህ platform አሁን ወደ 10 ምናምን ሺህ ሰው ተጠቃሚ ነው።
ውድ የራይዛፕ ቤተሰቦች፣ የመኪና አሽከርካሪዎች የሆናችሁ ወይም ደግሞ ያልሆናችሁም ደግሞ መረጃውን share ለማድረግ የኔ መኪና የሚል app Play Store ላይ እና App Store ላይ አውርዳችሁ በዛ ህይወታችሁ እንድታቀሉ እንመክራችኋለን። እኔም ልክ እንደጨረስኩኝ ስልኬ ላይ ወዲያው ነው የማወርደው።
በዚህ ሳምንት አንድ ምን comment ተሰጠው መሰለህ? ልጁ text ደረሰው። አጋጣሚ እኛ መንጃ ፈቃድ ትምህርት ቤት ሰዎች ነው ያስወረዱት። አረ ቴዲ ላይ ደውሉ ቢሮ ልምጣና አንድ comment ላደርግ ነው ስለ እኔ መኪና ምን እንዳልኩት፣ የመኪናዬን ብቻ ሳይሆን መብራት የምገባበት የመብራት የሞላውበትን ቀን ውሃ ቆጣሪውን ቆርጠውበት ነው፣ bill የምከፍልበትን ምናምን ቀንም እስኪያብር አስገባልኝ ይቻላል ወይ እዚህ ውስጥ? ምክንያቱም በህይወታችን ውስጥ አሁን የምናሳድሰው እኮ ብዙ ነው። ንግድ ፈቃድ ቀን አለ፣ ግብር የቫት ቀን አለ፣ የምናምን ቀን አለ። አስገባልን አለኝ። ቆይ እስኪ ይኸኛው ቴክኒክ የማህበራዊ ኑሮ ላይ ደግሞ ወይ ሌላ እንሰራለን ወይ እንጨምርበታለን። እንዳልኩ እድሜያችን እየጨመረ ነው። ኑሮ በጣም crowded ነው። በቴክኖሎጂ እስካልታገዝን ድረስ ኑሮ ማቅለል አይቻልም። Check ብታደርገው አብዛኛው ሰው በወር አንድ ጊዜ ወይ በ2 ወር አንድ ጊዜ ጨለማ ላይ ያድራል።
ትክክል ነው።
ምክንያቱም ካርድ የሚሞላበትን ቀን ረስቶት።
እውነት ነው።
ብዙ ሰው ንግድ ፈቃድ ብትሄድ የንግድ ፈቃድ የመክፈያ ቀኑን አሳልፎት ይሄን በ alarm ከሞላው በ alarm ለምሳሌ በቴሌቪዥን ድሮ ማስታወሻ ነበር፣ አሁን አይደለም። እድሜ thank you ቴክኖሎጂ ስልክ ላይ ስላለ።
እኔ እንኳን ይኸውልህ፣ እኔ እንኳን በየወሩ መብራት የሚቆርጠው ልጅ ይመጣና ልቆርጠው ነው ትከፍላለህ አትከፍልም ይለኛል። ተግባብተን በቃ በዚህ በመቁረጥ ተግባብተን ከዛ ይኸው አሁን እየረሳው ማለት ነው።
ችግሩ እኮ መቁረጡ አይደለም። አንድ ውሃ ቢቆረጥ ሳምንት ይቆያል።
ትክክል።
አመት ለመቀየር።
መልሰህ ለማስገጥ አዎ።
ብዙ አይተህ ከሆነ መኪና አደጋ የሚደርስ ሁሉ ባለቀ በሶስተኛ ቀኑ ነው ሲል ይኸው ሰዎች በ3 ቀኑ አደጋ የሚደርስባቸው ያኔ ሙሉ ኢንሹራንስ 100,000 ብር ከፍለህ ከሆነ አይከፍልም፣ የቦሎ ቀን አልፏል ይላል።
ሲቀር ትክክል።
ሶስተኛው ወገንም እንዲህ እንዲህ ነገሮች ምንድነው ከብዙ ሰው ከስልክ ላይ አንተ check ብታደርገው ብዙ የማትጠቀምበት app ይጭናል። እሱን አስወግድ፣ ቆሻሻ ማትጠቀምበት ለምን ትጠቀማል? ከ18 ሚሊዮን በላይ የሞባይል app አለ በዓለማችን። እኛ የውጭ ዝም ብለህ ብድግ አድርገህ app ከምታወርድ በእኛ ሀገር ለምሳሌ አሁን የኔ መኪና ዋናው ጥቅሙ እንደ ሀገራችን ተጨባጭ ሁኔታ ዘርፉ ላይ ብዙ ዓመት የቆየ ችግሩን በደንብ የሚያውቀው ሰው ነው generate ያደረገው። ስለዚህ ትክክለኛ solution ይፈጥራል። ሁለተኛው አሁን የሰራነው አብረን launch ያደረግነው አንተ የሚዲያ ሰው ነህ፣ ስለ መኪና የምታውቀው ነገር የለም። መኪና ግን ተጠቃሚ ነህ። መኪና ትበላሻለች፣ ጋራጅ ትወስደዋለህ። ከዛ ምንድን ነው የምትደረገው? መካኒኩ try and error ይፈታል። ይሄ ሊሆን ይችላል ብሎ ከፈታ በኋላ ይሄ ዕቃ ጎሎ ተብላሽቷል ግዛ ይልሃል። አንተ በምን እውቀት ነው የምትገዛው?
ትክክል።
ስለዚህ ምንድን ታደርገው? ራስህ ግዛ ትለዋለህ። እንደዚህ የሚባል ህግ የለም። ራሱ ፈቶ ራሱ ከገዛ ምንም ልትሸወድ ትችላለህ።
ነው ምንም ጥያቄ።
ስለዚህ ይህንን መታገዝ አለበት። ምንድን ነው ያደረግነው? ሶስት ልጆች organize አድርገን ቀጠርን። ያንተ መኪና አንተ ዶክተር ነህ፣ አንተ ሐኪም ነህ፣ አንተ ነጋዴ ነው፣ ስራህን ስራ። የምትፈልገው ጋራጅ አስገባ። Spare part ስትባል ግን የኔ ባለሙያዎች እዛው ቁጭ ብለው አይገዙ። እዚህ ቦታ genuine እቃው ይሄን ያህል ብር ነው ይለዋል። ባለሙያዎች ናቸው። Original እቃ ይሄን ያህል ብር ከከሌ ቤት ከከሌ ብለው ኦንላይን ነው የሚገናኙ። አንተ ከቢሮ ሳትወጣ አንተ በምትፈልገው ዋጋ ከዛ ላይ ግን deliver የሚያደርጉት ግን የኔ ልጆች ናቸው። ምክንያቱም ያ እቃ ዋስትና መውሰድ ስላለ አሁን የምግብ delivery አለ፣ የሆቴል ምናምን delivery የእኛ technically ከዛ የተባለው እቃ አንተ መሄድ አይጠበቅብህም።
አለ።
ሂደህ transfer ታደርግላቸዋለህ። እኛ ጋር ምን አገናኝ?
ይሄስ ተጀመረ?
ተጀምሮ already launch አድርገናል።
በእውነት?
አዎ።
ይሄኛውም የኛ መኪና ውስጥ ያለ ነው።
ያው no፣ የኔ ኤክስፕረስ ለብቻው ነው።
ይሄ ደግሞ
እሱ ደግሞ ማንኛውም ሰው አንተ መኪና ችግር በሚገጥምበት ሰዓት App ነው።
App ነው።
ቢሮ አትወጣም። የኔ ልጆች ይሄዳሉ። የገንዘብ ንክኪም የለብንም እኛ።
እኛ የምናደርግ ምንድነው? Charge እናደርጋለን። የተወሰነች በቃ አንተ ገራጅ ከምትነዳ ከምትመላለስ ለአንተ 200 ብር እንቀበል ምን ችግር አለ?
የ service።
የአንተ 200 ብር ሲጠራቀም ለእኛ ይጠቅማል። አንተ ግን እጅ ላሰራው ብትል ጊዜ ነው የምታባክነው። ሁለተኛው ከባዱ ነገር ግን service ትናንት ነበር እኮ service ያደረኩት ነው የሚል ብዙ ሰው። እኛ ሀገር ደግሞ መኪና መግዛት ነው እንጂ መኪና መንከባከብ አንችልም።
ትክክል።
No፣ አሁን የገባነው መኪና የድሮዎቹ መኪኖቻችን በቦክስም በጥፊም እያልክ የምታስነሳቸው ናቸው። የአሁኖቹ መኪኖች ግን touch የምታደርጋት ነገር መኪናውን ለዘላለም እንዳይነሳ ሊያደርገው ሁሉ ይችላል። ስለዚህ በባለሙያ እስካልታገዘ ድረስ የምትገዛው spare part እሱ ብቻ አይደለም። አሁን እኛ ጋራጆችን register አድርገን ጨርሰናል። Spare part ኦች register አድርገን ጨርሰናል። እነሱም price ኣቸውን ለእኛ update ያደርጋሉ። ለእኛም ለ customer ኦቻችን እንደየእቃው አይነት ነው የምንሄደው። ከዛ በኋላ ግን አስገጥመን የምናስረክበው ማለት ነው። ያንተን ብቻ እኔ ላሰራልህ ብል ውድ ነው የሚሆነው። እኛ ግን ማሳው እንዳልኩ የኔ መኪና የመኪና ባለ ንብረቶች የኛ family ናቸው። በተለያዩ የስራ ዘርፎቻችን ሹፌሮቻችን family ዎች ናቸው። እኛ ነን የእኛ ልጆች ናቸው።
የምታስተምሯቸው።
እኛ ነን የምናስተምራቸው። መኪና ቦሎ የምንሰራላቸው እኛ ነን። አሁን ደግሞ የኔ delivery support አድርገናል። ስለዚህ የመኪና family ነን ማለት ነው። የብዙ ሰው ከያዝን በ low price ያንተ ዶክተር ከሆንክ ሰው አክም፣ ሚዲያ ሰው ከሆነ እዛው ቁጭ በል።
ስራን ስራ።
የእኛ ልጆች ግን ምንም በዜሮ አንተ ብትሄድ ከምትከስረው ከምታወጣው ወጪ በታች መኪናን በጥራት በምትፈልገው አቅም ልክ አንደኛ የምገጥምልህ ዕቃ 1000 ብር ነው፣ ሁለተኛ 2000 ብር ነው፣ ሶስት ይሄን መምረጥ ያንተ ስራ ነው። Local ዕቃ ስትገጥም ይሄ ይሄ ችግር አለው ብለን እናብራራላለን። ስለዚህ ኑሮውን አቀለልን ማለት ነው።
በጣም ይሄ ምን ይባላል?
ይሄም የኔ ኤክስፕረስ ይባላል።
የኔ ኤክስፕረስ ይባላል። ስለዚህ አንዱ የኛ መኪና የኔ መኪና ነው
እና አንደኛው ደግሞ የኔ ኤክስፕረስ ነው። ይሄ እነዚህ ሁሉ የሚሰሩት ከምን ጋር ነው? መኪና ነው። ያው እኔ attachment ህይወቴ ከተሽከርካሪ ጋር ነው።
አሁን አንተ ልክ ይሄኛውን የቦሎን system በ online እናድርገው በቴክኖሎጂ የታገዘ ይሁን ብለህ ስታደርግ የመጣብህ challenge እስከ ህይወት ማስፈራራት ድረስ የደረሰ ነው የሚሆነው። እንዴት አልፈራህም? ማለት ፈርተህ ላቁመው እንዴ እኔ ምን አስጨነቀኝ ምናምን የሚል ነገር
ይመጣል። ደግሞ አንዳንድ አይ በቃኝ ትላለህ። ለምን እንደምትጨነቅ ትላለህ። አንዳንድ ጥያቄዎች ከአቅም በላይ ይሆናሉ። ለአንዳንድ ጥያቄዎች መልስ እጅ ላይ ያለ፣ አንዳንዶች ደግሞ ከምትገባው ላይ ትከፍላለህ። ይሄ ስሜት አይመጣም አትልም። በቃ ራስን አዝሮ ትተኛለህ። ከቢሮ ላይ እኔ ተኝቼ ባለቤቴ ደውላ እባክሽ አልመጣም ከቤቴ ከፎቁ ላይ ማውረጃ አቅም አጥቼ ማለት እስከዛ ድረስ ይገጥማል። ግን ምንድነው ቅድም እንዳልኩ ነው፣ color ኡ የተለያየ ፈተና ነው ያለው። ችግሩ ገንዘብ ማግኘቱ አይደለም፣ fail ነው የምታደርግ። አሁን እኔ በ energy ማውራ እኮ በጣም ስለምሰራ ነው፣ ስለምበላ አይደለም።
ትክክል ነው፣ እውነትህን ነው።
ስራ የለኝም ብለህ በቃኝ ያልክ ቀን ከብዙ system ኦች abuse ነው። ቤቱ ላይ ሰላም ነው የሚያጣው። እኔ አሁን ሰላም ነው የምታጣው እንጂ ሽንፈት ደግሞ ከባድ ነው ብሎ አይምሮ ሁሉ ነው የሚመታ። ነገ እንዳትነሳ ብትበለውም taste ኡን ልታሳጣ አይችልም እንጂ አሁን በቃ በየደቂቃው ነው እሱ ስሜት አለ። በየደቂቃው በቃ ቢቀርብኝስ? ምክንያቱም አንዳንድ ጊዜ ይህች መቃ ምን መኪና ልታከራይቼ ማኖር ይህን ያህል ለምን ብዬ ነው እኔ ምን እላለሁ፣ እድል የሆነው ደግሞ በጣም strong business ስራ ውስጥ ነው የምገባው። አንዳንድ ጊዜ ቅድም እንዳልኩ አዲስ አበባ ላይ ብቻ አልቆመልኝም። በየክልሉ ትዞራለህ። ለምክንያቱም በየሄድክበት ጉዞ ሁሉ ሌላ ደግሞ challenge አለ። በቤተሰብ ስትተህ ነው የምትሄደው፣ ምናምን የምትሄደው፣ ምናምን የምትሄደው፣ አንተ ከልድክ አች ላይ ደደግ የማይቀርብህ የሚያለ ስሜቶች ይኖራሉ። ግን እሱ ስሜት ከመጣ አብሮ የሚመጣው ነገር ቅድም እንዳልኩ ነው። ሩጫውን ጀምረሃል፣ መሀል ላይ ደከመኝ ካልክ የሮጥከውን ሁሉ ነው የምታበላሸው።
ትክክል ነው።
እንደሌላው ነገር አይልረፍና ባለውበት ብትቆም ጥሩ ነው። ግን ቢዝነስ እንደዛ አይደለም።
መንገድ መቆም አይቻልም።
ስታቆም መቆም ማለት እየሄድክ ትቆማለህ መንገድ ላይ፣ ከዛ በኋላ ቆመሃል፣ ወደኋላ አትሄድም። ቢዝነስ ግን እንደዛ አይደለም። ከቆምክ ወደኋላ ነው የምትሄድ።
በቃ ልክ ዳገት።
በቃ ወደኋላ ስራ ፓረክ በቃ ከዛው ላይ ቆመህ እጅ ፍሬን ይዘህ ቀጥ ብለህ ቢሆን ኖሮ ጥሩ ነበር። አሁን እኔ የሆነ ቦታ ላይ ሽንፈት ቢገጥመኝ፣ የሆነ ቦታ ላይ በቃ ደከመኝ፣ በቃ አገሬን ብዬ አይደለም መሸነፍ እኮ አገሬን የምጠላበት ስሜት እኔ ብዙ ጊዜ ይመጣብኛል። በቃ ልሰደድ፣ በቃ ይቅርብኝ፣ በቃ ሄደህ ደግሞ በቃ ልሂድ። የትኛውም ሀገር ብሄድ አሁን fit አደርጋለሁ 100%። የትኛውም ዓለም ብሄድ አሁን ባለሁበት ብዙ ነጭ ቀጥሬ እንደማሰራ 100% እርግጠኛ ነኝ። ግን ልጆች 200 ምናምን ልጅ እኮ በጣም ከባድ ነው ለእንደኔ አይነት ማሰብ እንጂ ወደ ለራስ ወደ ስትገባ የትም ሀገር ትሄዳለህ። እና መቆም አይደለም የሚያስፈራኝ፣ ስቆም ወደኋላ ነው የምወረወረው። Because energy lose ነው የምታደርገው፣ ብዙ ነገር ነው የምታደርገው። ያገኘው ሁሉ ሊመጸዳደቅብህ ሁሉ ይሞክራል። መልካም competition ለለውጥ መድኃኒት ነው። እኔ በጣም አሁን ካለሁበት energy ያደረሱ እነማን ናቸው ብትለኝ ሊጥሉኝ የሚታገሉ ሰዎች ናቸው።
የሚገርም።
ሊጥሉኝ የታገሉ ሰዎች እኔ አንድ ሰው በመድረክ ላይ አመስግኘዋለሁ። አንተ ባትኖር ኖሮ እዚህ አልደርስም ነበር።
ኧረ እባክህ።
ሊወረውረኝ ሲል ስፈነጠር፣ ሊወረውረኝ ሲል ማለት በጣም አስለቅሶኛል፣ በጣም ረብሾኛል፣ በጣም አስቸግሮኛል። በህይወት ውስጥ strong ሰው ከሌለ፣ ሊጎትትህ የሚችል ሰው ከሌለ አትጠነክርም። I'm sure።
የሆነ ግጥም እልክልሃለሁ። ሰለሞን ሞገስ ምን ይላል መሰለህ? አሁን ላልከው የየመንገዱ ትብታብ ድር ክንፎቻችሁን ያሰረ፣ እምቅ ወኔን የፈተተ፣ የእልህ ጉልበት ያስጨመረ፣ መታሸት፣ መውደቅ፣ መወቀጥ፣ መረገጥን ያስተማረ፣ እንኳንም ኖረ ጨለማ፣ እንኳን እሾህ ተፈጠረ ይላል። ለእንደዚህ አይነቶቹ ሰዎች ናቸው። እነዚህ ባይኖሩ፣ እሾሆቹ ባይኖሩ፣ ጨለማዎቹ ባይኖሩ አሁን ያለሁበት አልደርስም እያለ ነው።
ምግብ መብላት ባይኖር ኖሮ የሚሰራ ሰው እንደሌለ ታውቃለህ? የእኛ ልጆች እኮ 30ውን ቀን ቀጥሎ ስራ የሚሰሩ እግዚአብሔር በጥበብ ነው የሰራን። በጣም ዛሬ ማታ በጣም ጥግብ ብለህ ብትበላ ጠዋት ይርባል። ለዛ ነው የምሰራ፣ ለዛ ነው የምሰራ።
ልክ ነው። የሚገርም።
ከዛ ውጭ ማንም የሚሰራ አይኖርም ነበር። ስለዚህ challenge ነው ማለት ነው።
እሱም challenge።
ምንም አንተ የዚህ ወንበር ላይ እኔ ለ30 ደቂቃ ለ40 ደቂቃ የተቀመጥኩት ስለተመቸኝ ነው። የሚወጋ ኑሮ ቢኖር ትነሳ ነበር። ብዙ ሰው ተደልሎ ተቀምጧል፣ ቀርስቶታል። የሚገርመው ግን እዚህ ጋር እሾህ መኖሩን የማውቀው እሾህን ስላማቅ ነው። ብዙ ሰው የተቀመጠበት ቦታ የተመቸው መስሎት ነው አይደለም። ሌላ ምቾት ስላላወቀ ነው። ሌላ ምቾት ስላላወቀ ነው። በፊልም ነው የምታየው። ስለዚህ discomfort ከሌለ አንዳንድ ጊዜ ከቤት እኮ ተባረርኩ ሲለኝ wow ሊሳካልህ የሆነ step ዳር ነው የምለው። እሱ እኮ እንዳዝለት ነው የመጣው እንድለው ነው አይደል? በቃ ልትሻገር የሆነ step እየሄድክ ነው። አለቃዬ እኮ ሊያባረኝ ነው፣ የሆነ ነገር ልታድግ ትንሽ እንትን ብሏል። እኔ naturally ከ staff ኦቼ ውስጥ ያውቁኛል ባህሪ። በጣም ተስፋ ካረኩብህ አለቀልህ አለቅህም። ተስፋ ካላየሁብህ ካልክ አላወራህም። መጀመሪያም ሰላምም አለ። ቴዲ መድረክ ላይ ስምህን ከጠራ በቃ ለአንተ ላይ ተስፋ አይቷል። ከዛ ልጅ ጋር ነው የምገጥም። አንዳንድ ጊዜ በ management እኔ support የሚያደርጉ ጀግና ልጆች ላይ ነው power ኤን የማሳያቸው። እና challenge ከሌለ ተው። እኔ challenge ባይኖረኝ ባይገጥመኝ ኑሮ እዚህ አታገኘኝም። ምንም ተአምረኛ ሰው ስለሆንኩ አይደለም። ከእኔ በላይ የተማሩ አሉ፣ ከእኔ በላይ እድል የገጠማቸው አሉ። ፈተናዎች ግን አንድ ልንገርህ፣ ማሰልጠኛ ተቋም ልከፍት መስፈርቱ ላይ፣ ይሄ ማወራ የዛሬ 17 ዓመት፣ ማሰልጠኛ ተቋም ልከፍት መስፈርቱ ላይ የሴትና የወንድ ሽንት ቤት ይላል። ቤት ተከራይቼ ነው እንግዲህ፣ አቅም የለኝም፣ ባለሙያ ነኝ እና የተከራየሁት ቤት አንድ ሽንት ቤት ብቻ ነው ያለው። ገምጋሚዎች መጡ። መስፈርቱ ላይ ይላል የሴት የወንድ ሽንት ቤት ይላል። የሴት ሽንት ቤት የለውም X አምጣ ነው። ከዛ ውጭ አንፈቅድልህም ብለው ሄዱ። ይህን አሁን በምን ትፈተው? ቴሌቪዥን ቢጎለው ኑሮ ተወሰም ገዝተህ ታመጣለህ፣ ወንበርም ታመጣለህ። ሽንት ቤት የት ታመጣለህ? ሽንት ቤት ስጡኝ ብለህ ትለምናለህ? አይለምንም። ከዛ 3 ቀን ነው በቃ የምደርስበት፣ ማለት በቃ አትመለስም። በቃ ህንፃ ልቀይር አትችልም፣ አቅም ስለሌለ already ሁሉ ነገር አሟለች። ሽንት ቤቱን ከሁለት መክፈል አሰብኩ። የመጀመሪያው ሽንት ቤቱ ደግሞ እንደዚህ አይነት ነገር ነው፣ ጸጥ ያለ ነው። እንኳን ለሁለት የሚከፈል በር አለው። አንድ ትንሽ ነች። ከዛ እንዳልኩ እኔ ለማምንበት ዓላማ ላይ ራሴን እስክረሳ ድረስ ፀጉር ቤት ጺም አይደለም እዛው አድራለሁ እና የመጀመሪያዋ ተቋሚን ለማለት እዛው ነው የማድረው። ከዛ ሌሊት ነው የሆነ idea ይመጣልኝ። ከዛ ከሽንት ቤቱ ጎን የገንዘብ ተቀባይ ቢሮ የሚል አለ ትልቅ አንዱ መስፈርት ማለት ነው። እና ሌሊት ከእንቅልፌ ብድግ ነው ያልኩ እንዳለ ብቻውን ያሁን ፊልም ነው የሚመስል ግን እውነት ነው። እንቅልፌ ከፈት አልኩና ያኛውን በር የከፈትኩት ወንበር ጠረጴዛ አድርጌበታለሁ።
እንደዚህ አይነት class ሌላ ማለት ተጨማሪ ከሽንት ቤቱ ጎን ያለው ማለት ነው። እንግዲህ ተከራይቼ ነው ያለሁት። እና አዷማ የሚባል መቆፈሪያ አለ አይደል? እሱን አዷማ ይሄን የማደርገው 8 ሰዓት ከምናምን ነው። አንዳንድ idea ዎች እኔ ያመልጡብኛል። አንዳንድ ጊዜ ምርጥ idea ሌሊት ተኝቼ ጠዋት ሳልጽፈው አዳማ ይዤ የተከራየሁትን ቤት ሴራሚክ ነው በዛ አዳማ የመታሁት።
ሊጠፋ ይችላል። ኧረ መቆፈር
መታሁት። አንዱ ትልቁን 60 በ60ውን ሰበርኩት። እንዴት ሌሊት ይንጋ፣ እንዴት ይንጋ፣ ቁጭ አደርኩ። አይነውን idea ን ነቅቶ ሰው ነቅቶብኝ የሚሄድ ይመስለኝ። ከዛ ላይ ግን ያንን ሴራሚክ ቆፍቁፌ ሰብሬ ወደ ውስጥ ነው እዛኛው ሽንት ቤት ጋር ትልቁን ቤት ማለት የሰውየው ያተከራየሁት።
እንዲገናኝ።
አሁን ለሰውየው እጄ ባማክረው ልጅ ማሳድግበት ይለኛል። ወጣ ይለኛል። የሆነ ችግር ገጥሞኝ የሆነ solution ልስጥ ብለው ማለት ይለኛል። ምን እኔ ደግሞ ባድግና ያን ሲሚንቶ መልሰዋል።
ትክክል ነው። ትደፍነዋለህ።
ምን ችግር አለው? እና ሰበርኩት። መስታወቱን በክላሰር ሸፈንኩት። 250 ብር አስታውሳለሁ። የሽንት ቤት መቀመጫዋን ቁጭ አደረኩ። በሲሚንቶ
ድብና አደረከው።
አያያዝኩና ሄድኩ።
ሰርቻለሁ።
ሰርቻለሁ ስል አላመኑ። እንዴት ምናምን አሉ። ያው እንዳልኩ አበረታቶ ማሳደግ ሳይሆን መያዝ የሚፈልግ ስለሚኖሩ መጨረሻ ላይ ሰውየው ገባና እንዴት አገናኘው ምናምን አለኝ። እሺ ሽንት ቤት ግን አይገናኝ ታይዋል አለኝ። የዚያውን ማረጋገጫው ምንድን ነው? ሽንት ቤት አሁን ይሰራል አይሰራም ማረጋገጫው ምንድን ነው?
የመሽናት ነው።
ፕሪንተር ከሆነ print አድርገህ ነው። ዚፔን ክፍት ሳደርገው ሰውየው ነው ወጣ ሄደው። እና አሁን ባልፍ ይቻለን ዩኒቨርሲቲ ነች።
እንዴ ከዚህ
የሚገርምህ አይደለም፣ አይቶ እንደገና ሌላ check ማድረግ ነው የጀመረው።
ላለ
በቃ challenge ነው። በቃ ኮምፒውተር class አለው፣ ጨለማ ነው አለኝ። ኮምፒውተር እኮ የሚሰራ በመብራት፣ ስለዚህ መብራት አለው፣ ጨለም ያለ ነው class ኡ። ኮምፒውተሩ ያለ መብራት ይሰራ ኑሮ ጨለማ ነው ትለዋለህ። ኮምፒውተር የሚሰራ ግን በምንድን ነው?
በመብራት ነው።
ይህን ሳስረዳው ስላንተ አታስረዳኝም አለኝ። ስለዚህ ይህን ሰውዬ እዚህ በላይ ማስረዳት አቅም አሁንም solution መፈለግ ነው። አናጺ ጠርቼ የሰውየውን ቤት ጣራውን ይህን አንዱን አድርጌ transparent ቆርቆሮ በረገድኩት። ጠበቀውን ግን የሰውዬ አከራይ እዚህ በላ በዚህ
እንዳልፍ
አየው አይደለም፣ ሰውየውን ጀባና ሞክሬያለሁ። አንዳንድ ነገሮች positive ስላልሆነልኝ ነው። ግን አንድ ቆርቆሮ ገንጥዬ ባስገባው ምን ጥፋት አለው? አምጥቼ ያ transparent አድርጌ ፈቃድ ወስጃለሁ።
ለፈቃድ ለማግኘት ጎሽ አትባልም፣ ጎበዝ እናግዝሃለን።
ለማግኘት። ይሄኛው ግን እንዳልኩ አለ፣ በየትኛውም ዓለም ነው ያለ ነገር ነው። ብዙ ወጣት የደከመ ይሄኔ ነው።
በቃ ተስፋ ይቆርጣል።
ሰውየው ጋር ያኔ ይደክማል። Solution የሌለው ነገር ግን የለም። አሁን ብዙዎቻችን ይመስለን በገንዘብ እንፈታ አይደለም። አንዳንዶቹ አይ እሱ እኮ አቅም ሌላ አይደለም፣ እውቀት ነው አቅም፣ ሌላ ምንም የለውም። ገንዘብ የሚሄድበት step አለ፣ ከዛ ውጭ አይሄድም።
እውነት ነው።
አሁን ብዙ ሰው ያወራል፣ አይ እሱ እኮ እንዲህ ነው ይላል። አይደለም። በቃ አሁን ቅድም የሰጧቸው ሁለት ምክንያቶች ምንጫቸው ምንድን ነው? ገንዘብ አይደለም፣ Commitment።
ገንዘብ አይደለም፣ Commitment።
Commitment ግን ብዙ ወጣት ችግሩን ለሌላ ሰው አሳልፎ ይሰጣል። እኔ እኮ እንደሆንኩት አባቴ እንዲሆነ፣ እኔ እኮ እንደሆንኩት እንዲህ ብዬ ነው። አረ እንደዚህ የሚባል ነገር የለም። በቃ አንተ አሁን በዚህ ዘመን ያንተ ነው የድሃ የመሆን ምክንያት አንተ ነህ። የባለመስራት ምክንያት አንተ ነህ። እኔ እኮ የሚያግዘኝ አጎቴ ነው አይደለም፣ አንተ ነህ። በቃ ማንም ከእናቱ አልተፈጠረም። ቴዲ ምሳሌ ነው። በቃ ቴዲ እና አባቱ እናቱ የወረሰው ንብረት የለኝም። አባቴ በዲሲፕሊን አሳድጎኛል። አለቀ። ውጭ ራሴን ነው የተጠረጠርኩት። በእኔ ስር ገብተው አሁን powerful የሆኑ ልጆች አሉ። እኔን ተከትለው እኔ support አድርጌያቸው፣ ምክንያቱም የእኔ መከራ እኔ ቆሟል፣ በቃ ተሞክሯል።
አንተ ተሸክመዋል።
ያ ልጅ እሱ ልጅ ለማሳደግ biological ወንድሜ ሊሆን አይገባም። በቃ እኔ ያየሁትን መከራ ሚስጥሩንም solution ከኔ አለ፣ ከኔ share እያደረጉ ማሰልጠኛ ተቋም የከፈቱ ከመሬት ተነስተው፣ ምክንያቱም እንዴት እንደሚከፈት አሁን ገብቶ እንዴት እንደሚከፈት።
አውቀዋል።
ይህን ለማድረግ ግን ባለበት ቦታ ላይ ቅን positive በጣም energetic የሆነ service መስጠት አለብን። ተልከስክሰ እኔ በዛ ዘመኔ ውስጥ ልክስክስ ልጅ በሆን የሆነ የጊዜያዊ ጥቅም ምናምን ቢሆን ኑሮ ይህን ቴዲ አታገኘውም ነበር ለማለት ነው።
እዛው ነበር የምትቀረው። በጣም የሚገርም ነው ቴዲ። እስኪ አሁን ይሄ ሁሉ ነገር መጥቷል እና በዚህ ውስጥ አንድ ታጋይ ቴዲ እናያለን። ማይሸነፍ ቴዲ፣ በቃ መፍትሄ የሚያመጣ ቴዲ እያየን ነው። እና ይሄ pattern ከየት የመጣ ነው ብለን ብናስብ ወደ ልጅነት ነው የሚወስደን። እስኪ ትንሹ ቴዲ ምን ይመስላል?
ያው የመምህር ልጅ ነኝ። ቅድም እንዳልኩ ቤተሰቦቼ መንግስት ሰራተኞች ናቸው። እንደዚህ አይነት ይኖራል ብዬ ይመጣል ቴዲ ብዬ አስቤ አቅጄም አላውቅም። ግን ምን አይነት ሰው ነኝ? በሰፈር ጎበዝ የኤሌክትሪክ ቀጣይ ነበርኩ። ህፃን
ትንሽ ሆነህ? ከየት አመጣኸው እሱ?
አላውቅም። ብቻ የሆነ ኤሌክትሪክ ነገር መነኳኮስ እንግዲህ በዚህ ዘመን አይደለም፣ በዛኛው ዘመን። አንድ ማረሰው ከኛ ቤት ቆጣሪ ነበር እና ብዙ ሰው ይወስዳል። እዛ 50 60 ሰው ነበር የሚወስደው። የዛን ገመድም install ማድረግ እኔ ነኝ እና የሚያስቀጥለው ልጅ አብሮኝ የሚማር አብረን ግን ማየት ስለማይችል እኔን አሽኮኮ ብሎ እኔ እቀጥላለሁ። በዛ ልክ ነው። ፋዘሬ በጣም strong ነው። ያው መምህር ነው። በጣም እንዳይባሉት strict የሆነ አይነት ሰው ነው።
ዲሲፕሊን
ቴዲ ረባሽ ሰው ነኝ። በልጅነት ረባሽ በቀላል ተንከሴስ የሚባሉ ሰው አለ። እንደ ሌላ ወጣት ያው ኳስ አላውቅም፣ ኳስ ተጫውቼ ምናምን ምናምን አይደለሁም። ኳስ ምናምን አሁንም ብዙ አላይም፣ ድሮም ብዙ አይደለሁም። ግን ረባሽ የሚባሉት እኔ ጋ ትልቅ ጎረምሶቹ መጣላት አይችሉም። ከተጣሉም በሆነ ነገር አገኛቸዋለሁ ድሮም ማለት ነው። እና ረባሽ የሚባለው ውስጥ ላይ ያው ትምህርትም ላይ ያንን ያህል አይደለሁም፣ ግን በጣም strong። ለምሳሌ ቆርቆሮ ቀጥቅጬ የእሳት ማንደጃ በመስራት የምታወቅ ድሮ
የእጅ ሰው ነበር።
የዘይት ቆርቆሮ በሰፈሩ ሰው ነው የምታወቀው። ለእኛ ሰፈር ብቻ አይደለም፣ ለሰፈሩ ሰው ወይ ስቀጠቅጥ ነው የምታይ ምናምን። ለምሳሌ የቤታችን ትልቅ ግቢ ድሮ በድንጋይ ካብ ነበር የሚሰራው እና ግንበኞች ምናምን ሰርተው ከሄዱ ያው ጭቃ ምናምን ስለሚሆን ውሃ ስለሚነካው ወዲያው ነው የሚፈርሰው። እኔ ተከታታይ ግንበ ገነባዋለሁ። ኤሌክትሪክ አካባቢ ከቴዲ አርቁ ነው የሚባል አይነት ባህሪ ነው ያለኝ እና plus ደግሞ የመንግስት ሰራተኛ ልጅ ሙኜ ከቤታችን ከብት ላም ምናምን አለን ብዙ። በዛም በ hard work ነው ያደግኩት። ዝም ብሎ እንደ መንግስት ሰራተኛ ልጅ ምናምን አይደለም፣ hard worker። የከብት መኖ እስከ መሸከም፣ ከብት ዶ እስከ መጠበቅ ደረጃ። የክፍለ ሀገር ነው የምኖረው፣ መምህር ነኝ። ፋዘሬም ከሁለቱም ነው። ያ ከብት ያረባል፣ መምህር ነው። ስለዚህ የመምህር ልጅ አንደኛው ጣፈንታው መማር ነው፣ ሁለተኛው እኔ ግን በዛ የቤት የመጀመሪያ ልጅ ነኝ እና በኃላፊነት በቃ በ strong እንትን ጠንካራ ሰራተኛ ሆኜ፣ ግን መስራት ማለት ዝም ብሎ ይሄ ብረታ ብረት ጋር፣ ቆርቆሮ ጋር፣ ድንጋይ ጋር ምናምን። አሁንም ሆኜ መኖሪያ ቤቴን ለምሳሌ አሁን የምኖርበት መኖሪያ ቤቴ ፊት ለፊት ላይ በድንጋይ የተገነባ ነው የሳሎን ውስጥ። እሱም ሙሉ በሙሉ ቱታ ለብሼ የገነባሁት ራሴ ነኝ።
በእውነት?
Painting ምኑንም ምንም ከዛ የመጣ experience ይመስለኛል። እኔ ቤቴ አሁን የውሃ ጥገና ባለሙያ አይገባም። አሁንም
አንተ ራስህ ትሰራዋለህ።
እሱ ብቻ አይደለም፣ የኤሌክትሪክ ጠጋኝ ባለሙያ አይገባም። እሱ ብቻ አይደለም። አንድ ቀን እጋብዝሃለሁ። ቤቴ ስገባ ሳያልቅ ነው የገባሁበትና ወደ 22 የቤት ዕቃ ራሴ ሰርቼ ነው የገባሁት። ይህ ማውራ የዛሬ 3 ዓመት።
ለምሳሌ ምን አይነት ነው?
ምን ምን ልበል? ለምሳሌ የቁም ሳጥን፣ የቤት የልብስ ማስቀመጫ በሰዓቱ ያው አንድ ስራ ከያዝኩ ያን ሳልዘጋ አልሄድም እና ቤቴ ለመግባት በጣም ጓጉቼ ነበር። 4-5 ዓመት አካባቢ ነው የገባሁት። የጣውላ ባለሙያውን ሳናግረው ወደ 100 ምናምን ሺህ ብር አወጣልኝ። ግን አሁን ወረፋ ነኝ ምናምን ብሎ አከበደ። ሄድኩኝ፣ ቀጥ ቀጥ ብዬ ሄድኩኝ። ሜትሬን ለካ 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 ረኩተኝ በ7,000 ብር አሁንም አለ የቤቴ የቁም ሳጥኔ ራሴ የሰራሁት።
አንተ ራስህ የሰራኸው?
የቴሌቪዥኑ ታች የመጀመሪያውን ቀን በሁለት ብሎኬት አርጌ አርጌ ገባሁ። ከዛ በኋላ ለተወሰኑ ዓመታት በእኔ ነው ብዙ ነገር ተጎበኟል። እሱ ብቻ አይደለም። አሁን ቢሮ ብትመጣ meeting room table ራሴን የሰራሁት፣ የአትክልት እቃዎች ራሴን የሰራሁት፣ ከኔ ቤት ወደቀ ተብሎ የሚወድቅ ዕቃ የለም። ስለዚህ አስተዳደጌም በዛ የ father strong ነት መጥቷል። ከዛ technical፣ አሁንም technical ነገር ነው hobby አሁንም ማለት ነው።
አሁን የምትወደው።
በአጠቃላይ በዛ ለቤተሰብ በጣም ታዝዤ በመምጣቴ፣ ያን strong ስራ መስራቴ አሁን ያለውን ቴዲ መጣ። ከዛ በኋላ ግን ትልቁ ነገር የመጀመሪያ መምህር ሆኜ የተቀጠርኩበት የግል ድርጅት በጣም ባለውለታዬ ነው አለቃው።
አለቃው ባለቤት ነበር።
መጽሐፌንም በሱ ነው መታሰቢያነት ያደረኩት። በቃ አባቴ በቃ ጨርሷል፣ የ biological አባትነቱን ጨርሷል።
የተቀጠርኩበት company ግን እንዳልኩ በጣም strong ሰራተኛ በመሆኔ በጣም የአሁኑን ቴዲ አፍርሶ የሰራው እሱ ነው።
የሚገርም ነው።
በጣም አፍርሶ የሰራኝ፣ strong እንደሆን፣ ጠንካራ እንደሆን፣ ችግር እንደ challenge እንዳያደርገኝ እሱ ነው ትልቁ።
የሚገርም
ከዛ ቤት በመስራቴ አንዳንድ ጊዜ ግለሰብ ቤት የተቀጠሩ ሰዎች እና መንግስት ቤት የተቀጠረ ሰዎች check ብታደርግ የተለያየ ዓለም ነው። መንግስት ቤት የተቀጠር ብታጠፋም ደብዳቤ የሚጻፍ ባትባረር። የኔ ልጆች ግን ቢያጠፉ automatically ያባራል። ምንም excuse የለውም። ስለዚህ አትሳሳትም። እንዲች ብለህ እንደ ዶሮ እንቅልፍ አተኛም ማለት እና የመንግስት የግለሰብ ቤት መስራቴ፣ ከመንግስት ወጥቼ የግለሰብ ቤት መስራቴ አሁን ላለሁበት ቴዲ ትልቁ እንዳልኩ አስተዳደግ እንደ ማንኛውም ሰው ነው የምታደርገው። የኔ ግን የነጋዴ ቤተሰብ የለውም ምንም። የተቀጠርኩበት አለቃዬ ግን ከአለቃዬ ጋር ግን attach ያደረገ ግን የኔ energy ነው። እንደ ማንኛውም ተቀጣሪ አለን ብዙ ሰራተኞች፣ ቅጽል ስሙላ አለኝ። አንድ department ሁለት መምህር ነው የነበር። እና ያኛው መምህር formal መምህር ነው። Formal መምህር ማለት ይገባል፣ ያስተምራል፣ ምሳ ሰዓት ሄዶ ሻይ ይጠጣል፣ ጫማውን ያስጠርጋል፣ በሰዓት ይገባል፣ በሰዓት የሚወጣ እንደዚህ formal ነው።
የተለመደው አይነት።
እኔ ደግሞ formal አይደለሁም። ለምሳሌ ከደበረኝ ዛሬ እንደ formal ልጅ አይደለሁም። ለምሳሌ mood ኤ ከሆነ ያለቃዬ መኪና ላጥብ ይችላል። Class ኤን ራሴ ስወለውል ታገኘኛለህ። ቢሮዬን ራሴ ላጸዳ ታገኘኛለህ። ማስተምርበት ወርክሾፕ ጽዳተኛ አልጠብቅም።
ራስህን
በቃ አሁን ተቀጥሬ ከራሴ ቢሮ ዙሪያውን አትክልት ተከልኩበት። ከግቢው ስገባ የኔ ቢሮ የተለየ ነው፣ ውስጥ ስገባ ሌላ ነው። Formal አይደለሁም ብዬ ነው የማስበው እና የራሳችን ነው የሚጠራ። ስለዚህ ማንኛውም ነገር ሰውየው እኔን ነው የሚጠራኝ። ከዛ attachment ን ጨምረው ከኔ ላይ በጣም ስራ ሰራልኝ። አሁን ለምታየው ነገር የሁለት አባት ልጅ ነኝ ማለት ነው።
ሁለተኛው አባት።
አዎ፣ ለዛ ነው አሁን ልጆቼ ጋር የእኔ አለቃ እኔ ሰራኝ።
አንተ ደግሞ
እኔ ደግሞ ልጆቼ ጋር ለዘላለም እኔ ጋር እንዲሰሩ አልፈልግም። Strong እንዲሆኑ፣ በጣም ይሄን ዓለም እንዲቀላቀሉ። ሚስጥርም የለኝም። በዚሁ አጋጣሚ ቢሮ ውስጥ እኔ ሚስጥር የለብኝም። ከቤቴ ትልቅ ድግስ ከደገስኩ መጀመሪያ staff ኦች ናቸው የሚበሉት። መደገስ ዝም ብሎ መደገስ አይደለም። ውዱ ነገር የሚመጣላቸው ለ staff ኦቼ ነው። ከዛ በኋላ ቀጣይ ሰው ነው የሚመጣ። እስከ ምሽቱ 6 ሰዓት 8 ሰዓት አቤቱ ላትወጣ ትችላለህ። ለባል ካለ ለባሉ ላይ ይደወል ይችላል። ሲጋቡ እሄዳለሁ። አሁን አለቃዬ እንደዛ አድርጓል። Staff ኦች እንደዛ ነው ያስተማረኝ። ገጠር ለጥበቃዎቼ ሰርግ እጃ ጋር ለጥበቃ ገጠር ገጠር ጭልጥ ያለ ገጠር ሱፍ ለብሼ V8 እየነዳው፣ ከዛ V8 ኡ አይደርስም ተብሎ ሾፌሩ ተመልሶት በእግሬ፣ ከዛ መሽቶብን እዛ ገለባ ላይ አድሬ አውቃለሁ። ያ ጥበቃ አሁን እንዴት ብሎ ያዘርፈኝ። ስለዚህ ያ በመወራረስ ነው። አንዳንድ ጊዜ እኔ ጋር እንዲቆም አይደለም። እኔም አሁን ልጆች ጋር የምሰራው እንደዛ ነው።
የቻልከውን መልካምነት ታደርጋለህ።
ስቀርባቸው አንዳንድ boss መጣ አይደለም እኔ ቤት ከአንዱ branch ከቀረው ጠፍተሃል ቴዲ ነው የሚባለው። ቴዲ ከጠፋ እዛ ይቀዘቅዛል። ስገባም እንደዚህ formal አይደለም ቢሮ የምገባ፣ እንደዚህ ትከሻን ጠብጠብ እያደረኩ ነው የምገባውና ልጆቼ ጋር በዛ ነው attachment። ስለዚህ ያ ቴዲ ከዛ ያኛው አባት ተከተለ ተቀበለኝ። በአጋጣሚ የስራ እንጀራን ያገናኘ አሁን ላይ ነው እንግዲህ ማን ነው አሁን እኔ ቢሮ ውስጥ እውቀት ነው የሚለካው። የተለያየ ብሔር ሰራተኛ አለ፣ የተለያየ እምነት ሰራተኛ አለ። አለቃዬ እንደዛ ነው ያስተማረኝ። የመጀመሪያ ልጁን በዚህ እጁ ይዞ እኔን በዚህ እጁ ይዞ ነው የወሰደኝ። እኔ ዘመዴ አይደል ምናምን አጋጣሚ ነው ተቀጠርኩ እዛ ቤት። ለልጁም የሚሆነው ለእኔ ሆኖልኛል።
የሚገርም ነው።
እኔም በምችለው ልክ ከዛ ቤት ውስጥ ብዙ ተምሬያለሁ። ቅድም ያልኩህ አሁን እንዲህ ማውራት የለመድኩ እዛ ቤት፣ ቢዝነስ ምንድን ነው የተማርኩ እዛ ቤት። ስለዚህ የብዙ ሰው ድምር ውጤት ነኝ ማለት ነው።
የሚገርም ነው። የእሳቸው ነፍሳቸውን በገነት ያኑርልን። ውድ የራይዛፕ ቤተሰቦች፣ ይሄኛውን ፕሮግራም ጥሩ ሆኖ እንዲቀርብ ደጋፊ ስፖንሰራችን አሻራ ዌልነስ ነው። አሻራ ዌልነስ አድራሻው አትላስ ከደሳለኝ ሆቴል ወረድ ብሎ አንቲካ ሬስቶራንት የሚገኝበት አራተኛ ፎቅ ላይ ሲሆን በዛ ውስጥም የሞሮኮ bath፣ የማሳጅና የዮጋ አገልግሎት ይሰጣል። ቁጥር 2 ደግሞ 4 ኪሎ አምባሳደር ሞል ላይ ይገኛል። Reflexology service ይሰጣል። አሻራ ዌልነስ ከልብ እናመሰግናለን። Thank you። የሌላው ቴዲ፣ አሁን እንዳንተ አይነት በጣም ብዙ commitment እንግዲህ ትልቅ ፈተና፣ አንድ እንትና ካሊል ጅብራን የሚባል ሰው አለ።
ዓለም ሁለት ፈተና ትሰጠናለች ይላል። አንደኛው ቀላል፣ ሁለተኛው ከባድ። ቀላሉን ፈተና ከመረጥን ትንቀናለች ዓለም ይላል። ከባዱን ፈተና ደግሞ ከመረጥን ትሸልመናለች ይላል በክብደቱ ልክ። አሁን አንተ ከባዱን ፈተና መርጠሃል። ከባድ ፈተና የወሰዱ ወይም ስኬታማ ሰዎች ደግሞ ብዙ ጊዜ ነው መጠየቅ የምፈልገው፣ ቤተሰብም ደግሞ አለ አይደለ? እንዴት ነው የምታመቻቹት? እስኪ የቤተሰብ ጊዜና የስራውን እስኪ እሱን የምትለው።
እሱ ነው ከባዱ፣ እሱ ነው። ነጋዴ ስትሆን ደግሞ ቶሎ ካላገባ ትበላለህ። ብዙ የሆነ step ካለፈ አለፈ ምክንያቱም እንትን እየሰፋ ይመጣል።
አይደለ?
ለእኔም አንድ እዚህ ለመድረሴ ሚስጥሩ በጊዜ ማግባቴ ነው። እኔ ካገባው ነገ ጥር 14 ዓመቴ ነው።
በጊዜ ነው ያገባው።
በጊዜ ነው ያገባሁት እና ፈተናውም እሱ ነው። እሱ ደግሞ ሌላ አንድ ትልቅ ፕሮጀክት ነው። ያው ዘለገ የምትገባበት አይደለም። እኔ ፕሮጀክት ነው ነው።
ትዳር ራሱ።
ትዳር ፕሮጀክት ነው። ልክ እንደ company የምትመራው ነው። ከተቅለበለብክ ትከስራታለህ። እኔ ሲያማክሩኝ እኔ ወደ branch manager ኦች ብዙዎቹ ሴቶች ናቸው። የሴት ልጅ ጥበቧ ሌላ ነው ነው የምልህ። ጥበቧ ሌላ ነው። በትክክል ከተጠቀምክባት ታተርፍባታለህ። ተሳስተህ ከተንቀሸቀሽክ ደግሞ ምራክን እዚህ ነው የምታዝረከርክ። ስለዚህ ዝም ብለህ ዘሎ አሁን ብዙ ዘሎ ተው ተረጋጋ። በቃ ፕሮጀክት ነው። ዝም ብለህ አንገትና በአንገት በመሳሳም የሚያልቅ አይደለም ትዳር ወዳጅ። ፍቅር ዝም ብለህ እዚህ በቪዲዮ እንደምታየው አይደለም። በተለይ ለወጣቱ ምክር እሱ ነው።
እስኪ በእናትህ ንገረን።
ስለዚህ ትዳር ወሳኝ ነው። ትዳር መያዝ ወሳኝ ነው። አንድ ህይወት ማለት የእውነት ትከሻን በቃ ዓለም ናት። እዚህ አፍልተህ ስትሄድ እዛ ነው የምትረጋገው። ያ ሰላም ካልሆነ ደግሞ ነገሮች ሁሉ በዜሮ ነው የሚበጣበጡት። እና ብዙውን ጊዜም ቻለንጁ እሱ ነው። እኔም ቢዝነስ ውስጥ በጣም hot በነበርኩበት ሰዓት ነው ያገባሁት። ያው እኛ ሀገር ማግባት አንድ level ነው። ከፍ ስትል ደግሞ አዝማሪውም ይቀባበላል።
እውነት ነው።
እና ግባ ግባ ትባላለህ፣ ያው ትገባለህ። እንዲሁ እንዳልኩ ሁሌም ሁሌም ለሚጥር ሰው እግዚአብሔር ከፊት ነው። ለሚጥር ነው። ያው አገባሁ በደንብ። በዛሬ 14 ዓመት በትልቅ ሰርግ ነው ያገባሁት። ከዛ በኋላ ትልቁ ፈተናው እንዳልኩ በጣም ስራ ላይ በነበርኩበት ሰዓት ነው ያገባው። እሁድ ተድሬ አርብ ስራ ገብቻለሁ። Next አርብ ስራዬ በጣም high በጣም ነበርኩ። እንደዚህ ተያይዤ ምናምን ፎቶ ምናምን ምናምን ብዙ አልነበረ፣ time አልነበረኝ። በጣም ስራ ላይ ነበርኩ። እንዳሁኑም አሁን ደግሞ ያው እድሜ ሲጨምር ማስተዋልም ምናምን አብሮ ይመጣል። ያኔ ስራ ስራ ነው፣ በቃ ስራ ላይ ነበርኩ። Hyper ነኝ፣ በጣም ለስራ hyper ነበርኩ እና ብዙ ጓደኞች ነበሩኝ። እና ከዛ በኋላ ፈተናው የነበረው ምንድን ነው? ፕሮጀክት መሆኑን አላውቅም። ያገባው ይመስለኝ ያገባው በቃ ሰላም እነ ወዳጄ እንደዛ አይደለም የሆነብኝ።
አለቀ በቃ።
ሌላ ውጥንቅጥ ውስጥ ነው የገባሁት። ሌላ ፕሮጀክት ነው በቃ። ለካ ግን ቅድም ያልከው ጊዜ ይፈልጋል፣ ለካ መቻል ይፈልጋል። እዛ እንደ ቢሮ ላይ አንተ ውጣ እንግባ እንደምትለው አይደለም።
አይደለም።
እዚህ ውጣ ብትባል ውጣ የምትባል ንኪው ትላት ንካው ትላለህ። Idle ስትሆን ትችልበታለህ። Treatment ኡን አትችልም። እዛኛው busy ከሆንክ ነገር ይዘህ ትመጣለህ። የእሷ ደህንነቱ ምኑ ምግቡ አታውቅም። በጣም ተፈተንኩ፣ በጣም ተፈተንኩ። እዛ ቴዲ አስተውላልኩ። ይሄም አንድ ፕሮጀክት ነው። የዚህኛው ፕሮጀክት ደግሞ ይከብዳል። የዛኛው ገንዘብ ነው የምትከስር፣ እዚህ ህይወትህን ነው የምትከስረው።
ህይወት ነው የምትከስረው።
አጋጣሚ ወዲያው ነው ልጅ የወለድኩት። እንዳልኩ ለብዙ ጊዜ መስክም ትወጣለህ ምናምን challenge አለው። የብዙም ሰው ፈተና ነው ይመስለኛል። ለዛኛው ጊዜ ትሰጣለህ፣ ይሄኛውን ነው ከ2 ዓመት በኋላ ነው ትንሽ ማስተዋል መረጋጋቱ። ይሄኛው ቅድም ያልኩን ቃል የሰጠሁት ሚስት ሲመስለኝ እኔ በቃ አብረን ምትኖር ምናምን ነው። ኧረ አይደለም፣
እንደሱ ፕሮጀክት ነው።
ፕሮጀክት ነው። እንደፈቀደ ፈቀደ የሆነ part ን ሰጣለህ እዛ ጋር እንደፈለግክ እንዲህ እንዲህ ማለት አትችልም።
ለምን ትፈለጋለህ? እዛ
Field ስትወጣ permission መጠየቅ አለብህ። እኔ የለመድኩት መኪናዬን አቁሜ በአውሮፕላን ላይ ጥዬ መጥቼ በዛ ማንም ጠይቆኝ አያውቅም። አሁን መቼ ነው የምትመጣ ትባላለህ። የት ነው አላውቅም ትላለህ። ወጣት እየተሸወደ ያለ ነው አይደለም። ትዳር ተገቢ ነው። Limit በተለይ በዚህ ዘመን ሁሉም ሰው ከቢሮውን privilege አለ። ለሚያገባ ሰው ሙሉ ነገር ነው cover ማደርግ።
ለልጆች ምን በቃ ሰርግ ከተባለ በቃ ያለው ነው ያለው cover አደርጋለሁ።
አንተ አለ።
እንዲያገቡ እፈልጋለሁ። በጣም አንድ part ነው አንድ በቃ አንተና እሷ ስትል አይደለም፣ እኛ ሌላ ብዙ staff ይዘን እየሰራን አይደለም፣ share ታደርገዋለህ life።
አንድ የህይወት part ነው። ትክክል።
ደግሞ በዚህ ውጥረት ዘመን ውስጥ ቢያንስ ምናምን ግን ችግሩ እንደኛ አይነት ሰው በጣም ጫና ጫና ጫና፣ እኔ ጫናው ላይ ነው ያገባው እንጂ ግን ምንድነው ያው ቅድም እንዳልኩ እግዚአብሔር ይጠብቃል።
እግዚአብሔር ይጠብቃል።
ምን አይነት ሚስት ሰጠችኝ ታውቆ የምትል፣ እኔ ልፈጥን ስል ታውቆ ተረጋጋት ሄድ የምታፈርሰው ቤት አይደለም የምትል በጣም ጎበዝ ሴት ነው እግዚአብሔር የሰጠኝ። እኔ በጣም ፈጣን ነኝ፣ እሷ ደግሞ ያለች ሰጠች ይላ ታውቋይ።
ረጋ ያለች ነው።
ከዛ የማስተዋያ ጊዜ እንዲሰጠኝ አደረገች ማለት ነው። ምንም አላገኘውም። አይ ትዳር እኮ እንደዚህ ነው ምናምን ነው ብሎ የሚያማክረኝም ሰው የለም።
አላገኝም። በቃ busy ናት።
እሱ ብቻ ሳይሆን ጊዜም የለኝም። እሷ ግን ምን ታደርጋለች? ለካም share ታደርጋለች። ትዳር እንዴት ነው ምንድን ነው ምናምን ምናምን የሚለው በአጠቃላይ ፈተናው እሱ ነው። ልጆች ጋር ለምሳሌ ትሄዳለህ፣ ሶፋ ላይ ቁጭ እንዳልክ እንቅልፍ ይዞ ይሄዳል። ጫማን ይወላለቅልሃል። እነሱ ሳይነቁ ጠዋት የለም። አንድ ሳምንት አንድ ቤት ሆነህ አትተያይም። ይሄ ሁላ ገጥሞኝ ያውቃል።
በቃ ድካም
የለም በቃ የለም። ስራ ስራ ትላለህ፣ ያን ትረሳዋለህ። ከዛ ደግሞ ሌላ ውድድር አለ። ይሄኛው ውድድር ልጅህን አባቴ ነው ብሎ የሚወዳደር የለህም። ብዙ ሰው ልጅህን ዝም ስትለው የሚወዳደር፣ ከዛኛው ግን የሚወዳደር ሰው አለ። ያለ ከዛ ጋር ውድድሩ ላይ ነው ያለው።
እዚህ ጋር
እዚህ ጋር ውድድር የለም። አባት አባት ነች ስትሄድ ይቀበላል ልጅ ምናምን። ግን እንዳልኩ የውስጥ ልቦናን እያየ እግዚአብሔር አለ ያግዛል። እና ትልቁ challenge የነበረ ያ ነው። ሁለተኛ ባለቤቴ ደግሞ ሌላ መንግስት ቤት ነበር የምትሰራው። እንደኔ ነጋዴ አይደለች፣ ፈጣን አይደለች። የተለያየ ወይ ነው የምንውለው። ከዛ በኋላ ግን እሷም እኔ ጋር አብራ ስራ መስራት ጀመረች። ወደ እኔ ያመጣ ወደ እኔ ሳብኩ። ያው እሳቱ ውስጥ አምጥቼ ጣድኩ፣ እኩል ተጥደን እኩል እንመለሳለን ማለት ነው። አንዳንዴ ከባድ ቢሆነው እሷ እዛ እሷ እዛ ከዋልክ ሌላ ነው፣ ሌላ ለሙስ ነው ለምትመጣው። እሳት ውስጥ ስንገባ ግን
Understand
የልጅ መጠኖችን ቁጥራቸው ሲጨምር አቶ ቴዎድሮስ ያስተውሉ ይረጋጉ። ይሄኛውም ትልቅ ፕሮጀክት ነው። ምክንያቱም እንዲህ ለፍተ ለፍተ የሚያስቀጥል generation ካላመጣ እኔ ኑር ያለው ይውላ እስከምናምን ድረስ በጣም ብዙ የልጅነት ህይወቴን በመከራ በስራ ነው ያሳለፍኩት። ይሄ ድርጅት ደግሞ መቀጠል አለበት፣ ለሀገር መቀጠል አለበት፣ ለትውልድ መቀጠል አለበት። ስለዚህ የሚያስቀጥል energy ልጅ ግን መኖር አለበት። የሚያስቀጥለው ጥሩ ትምህርት ቤት ስላስተማርከው ጥሩ ልብስ ስላለበስከው አይደለም። የአባት ድምፅ ያስፈልገዋል ትላለች የእኔ ሚስት። እኔን ጋር ትቆጣ ስፈልግ ልጆቼ የአባታቸው ድምፁ ያስፈልገዋል ትላለች።
በሳል ሴት ናት።
የአባታቸው ድምፃቸው ያስፈልጋቸዋል። ያንተ ድምፅ ለምን ከምግባቸው ላይ ያስፈልጋል ትላለች። ስለዚህ ድምፅ ለማሰማት አይዞህ ቤት አካባቢ ስታጠፋ ማለት ነው። እና አሁን የ13 ዓመት ትከሻ የሚገፋፋ ልጅ አድርሻለሁ። በትዳር ህይወቴም በጣም successful ነኝ።
በጣም
እግዚአብሔር በብዙ ነው የባረከኝ። በትዳሬም እንዳልኩ የቤት የመጀመሪያ ልጅ ነኝ። በትዳሬም successful ነኝ። ይህ ማለት ግን አልጋ በአልጋ ነው ማለት ግን አይደለም። በጣም በ14 3 ዓመት የትዳር ህይወቴ ውስጥ ተነስቻለሁ፣ ወድቄያለሁ፣ አዎ፣ አዝኛለሁ፣ ተስፋ ቆርጫለሁ።
እየተማርክ ነው።
በትዳሩ በራሴ ባህሪ ማለት ነው። ይህም ግን እንዳልኩህ ትልቅ ፕሮጀክት ነው። ብዙዎቻችን መነገድ አልጋ በአልጋ አይደለም። አሁን የጥሩ መኪና ስነዳ ሰው ያየዋል። እስኪ ግቡና እዩት ላሉ አንዳንድ ጊዜ ጥሩ መኪና መንዳት አይደለም። እዚህ እሳት አለ፣ እዚህ መኪና ውስጥ እሳት አለ። ትዳር እንሱም እንዳልሱ አይደለም። ብዙ ሰው ምንድን ነው የሚመስለው አልጋ በአልጋ ቅድም ያልከው ሀብታም መሆን እፈልጋለሁ ይላል። ትዳር መያዝ አይደለም። ይህም ፕሮጀክት ነው። ዝም ብለህ አልጋ በአልጋ አይደለም። ዝም ብለህ አዎ የኔ ቆንጆ የኔ ውድ ምናምን በመባባል አይቻልም።
ዝግጅት ይፈልጋል። ብስለት ይፈልጋል። እንደ ፊልሙ እንዳለው አይደለም።
የኔ ውድ ምናምን አንገት በመሳሳብ ኧረ እሱ በቴሌቪዥን ለቴሌቪዥን ለምናምን እንደዛ አይደለም። ፕሮጀክት ነው። ሚስትህ ከአንተ የምትፈልገው አለ። በቅርብ አንድ ሰው ሲል ሰምቻለሁ። መኪና መግዛት surprise እሱ አይደለም። አንተ multi millionaire ስለሆንክ ትዳር ይቀጥላል ማለት አይደለም። እንደው ቁመና ስለማረ ምናምን ትወደኛለች እንዳትጠብቅ። ቅድም ብያለሁ። Properly ከተጠቀምክባት ታተርፍባታል። ተሳስተህ ወንድ ልጅ ከተንቀሸቀሸ ግን ምራክን እዚህ አንተ ትበህ ብቻህን ነው አውልቀህ የምትሄድ። ለዛ ነው
የውድቀት ምክንያት ይሆናል።
እኔ አውራለሁ ያው ወጣት ስለሆንኩ ጓደኞቼ ጋር ትዳር አንዳንዶች በቃ ካላፈረስኩት ምናምን ይላሉ። ምን ነው ስትለው ኧረ እኔ ነፃነቴን ነው የምፈልግ ይላል። ሰምተህ ከሆነ እሺ ዛሬ የፈረሰ ትዳሩ ከዛሬ ጀምሮ ነፃ ነህ፣ ነገም ነፃ ነህ። ነገ 4 ቀን በቃ ነፃነቱ በ4 ቀን ትረካበታለህ። ሀይ ባይ ያስፈልጋል። ብዙዎቻችን እኛ ትክክል ብለን ስለምናምን ነው ቤታችንም ትዳራችንም የፈረሰው። እኔ ቢዝነሴ ውስጥ እመራዋለሁ እንጂ አልሰራውም። እኔ ቴክኖሎጂ company አለኝ። ኮድ አልጽፍም እኮ። ኮድ የሚጽፍ ሌላ አካል ነው፣ ጥበቃ ሌላ አካል ነው፣ ጽዳት ሌላ አካል ነው። እኛ ግን እኛ ነን አንደኛ፣ እኛ ነን ፈላጭ፣ እኛ ቆራጭ ካልን ይፈርሳል። ትዳሩም የብዙ የቢዝነስ ሰዎች አለቆቻችንም በትዳር በብር ትዳር የሚያዝ መስሏቸው ሲንቀዠቀዡ ይታያል። እግዚአብሔር የሆነ ነገር ሲሰጥህ በጥንቃቄ ካልያዝከው አደጋ ላይ ትወድቃለህ ነው።
ይበላሻል፣ በጣም የሚገርም ቴዲ፣ እንደውም ሌላ ደግሞ ችሎታ አለ ብዬ ሳስብ የነበረው ከዚህ ከፈጠራ ከቴክኒኩና ከ entrepreneur ኡ፣ ይህ አሁን ማለት አዳዲስ ነገሮች ነው የምታስበው እና ደግሞ ቅድም እንዳልነው ማክስዌል እንደሚለው የምትሰራት ትንሽ የሚሆን ትልቅ ነገር ላይ add የምታደርገው የሆነ ነገር አለ። ከሱ ውጭ ደግሞ ማስተማር የምትችል ይመስለኛል እና እሱ ላይ የምታስበው ነገር
በዚህ አጋጣሚ 10 ዓመት ከራሴ ማሰልጠኛ ተቋም አስተምሬያለሁ። ያ experience አለ ውስጤ ላይ፣ ብዙ ስሜቶችን ማጋራት፣
ማጋራት። ማጋባት።
Natural ባህሪ open ነኝ። የቢሮ የመጣ እኔን ማወቅ ደቂቃ አይበቃም። ብዙ ጓደኞች ይላሉ ከርቀት ቴዲን አታውቀውም። እኔን አንድ ደቂቃ አብረኝ ከተቀመጥክ የምደብቀው ነገር ቤቴ ደባቂ አይደለሁም። ያለኝ ነገር share ነው የማደርገው። በዛ ምክንያት ረጅም ሰዓት አወራለሁ፣ ረጅም ሰዓት አዳምጣለሁ። የህይወትን ከአስከ አውቃታለሁ። እንዳልኩ ከትምህርት ከተማርኩት በላይ ስለተማርኩ ማለት ነው። እና ብዙ ልጆችን ከቢሮ ይመጣሉ። እነሱ የእንትን ወሬ እንዳወራቸው አይደለም፣ እንደዚህ የሚባል የለም። እንደዚህ motive ምናምን እንደሱ አይደለም ወዳጄ፣ ህይወት እንደሱ practical ሌላ ናት።
ሰልፍ ነው።
ለምሳሌ አንዳንድ ትልልቅ ትዳሮች እንዶ የነፍስ አባት የልጅ ትልልቅ አማካሪ ሞክሮት ያቃተውን ትዳር እኔ በደቂቃዎች ውስጥ እጅ አስታርቄው አውቃለሁ።
የሚገርም።
በምን ብዙ በማውራት አይደለም። ልጅቱንም ጠርቼ በጣም ልጅቱ ናት ቤቱ ካልፈረሰ ግብግብ የምትፈጥር እሷ ናት። እንዳልኩ ብዙ ሰው 20 ሰው ሽማግሌ ብሎ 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 አቅቶታል። ትዳሩ ሊፈርስ የመጨረሻ ቤቱ ጨረታ ሊወጣል። ልጁ ጓደኛዬ ነው። ከዛ እኔ ያው እከታተለዋለሁ፣ ገባሁበትና ልጅቱን መጠጥ ቤት ነው ይዣት ሄድኩት። ቁጭ ብዬ እንደ friend ነው ማውራት የጀመርኩ እየቀዳው። ልጅቱ ያን ቤት የምታፈርሰው በትንሽ ምክንያት ነው። ከዛ ሽማግሌ ላይ የማታቀርበው ማለት ነው። በቃ ሚስጥሩን አገኙት። ልጅቱ ቤቱን ልታፈርስበት የቻለችበት ምክንያት እንደ መቅጠር አማካሪ ሆኜ አይደለም፣ እንደ friend ሆኜ ዝም ብዬ በቃ ይፍረስ ቤቱ እያልኩ ምን የገዛ ጓደኛዬን እያሞላት ማለት ነው። ይፍረስ ምን ታደርጊዋለሽ፣ ሌላ ታገቢያለሽ እያልኩ። ልጅቱ የውጭ የመሄድ interest ነች። ውጭ ላይ የሆነ ነገር አለ። ውጭ መሄድ ነው በቃ ፍላጎት። የሆኑ ሰዎች ይሄን ያህል ብር አምጪ ውጭ ትሄጃለሽ ብለዋታል። ግን እዛ ሽምግልና ላይ ይሄን አይደለም የምታቀርበው፣ ሌላ ነው፣ ሌላ ነው።
ሌላ ነው።
ከዛ በኋላ ግን ትዳሩ next day የባህል ልብስ ለብሰው ምናምን ባልና ሚስት ተጠርቼ አሁን ከብደው ወልደዋል።
ውይ ደስ ሲል።
እና ልጅቱ ብለው ትለኝ አንተ የዱርዬ ሽማግሌ ነን አለ። ከትም ሽምግልና በእንትን ነው የፈታሁት። ምን ልል ፈልጌ ነው፣ አወራለሁ፣ discuss አደርጋለሁ፣ ለወጣቶች motive አደርጋለሁ። ትልቅ ድሮ እንዳሁኑ ሚዲያው ሳይመጣ በዛሬ አስራ ምናምን ዓመት በፊት ትልቅ ቦታ ላይ ይጋበዛለሁ።
የሚገርም።
ሳውራ ግን ቅድም እንዳልኩ የምና እንዲህ ነው እንዲህ ነው አይደለም። በቃ ማሎ የለም፣ በቃ ስራ ውጣና ሊስትሮ መጥረግ ካለብህ ጥረግ፣ ቡና ማፍላት ካለብህ ቡና ማፍላት፣ ያልሰራው ስራ የትም ልታመጣው አትችልም።
ያለውን ስራ በጣም
ስለዚህ ያኛው 10 years የማስተማር experience ሳስተምርም formal መምህር አይደለሁም። እኔ class ኡ ጸጥ ሲል የሆነ ነገሩ ላንጓጓው ይችላል። እየረባበሽኩ ነው ማስተምር። እኔ ካስተማርኩበት class አንተ ገብተህ ማስተማር አትችልም።
የሚገርም ነው።
ቴዲ የት አለ ነው የምትለው። በቃ join እያደረኩ ነው ማስተምር class።
የሚገርም ነው።
አንዲት ነፍሰ ጡር ቴዲ እዚህ በኋላ እኔ አንተ የምታስተምርበት class አልመጣም አለች። ምነው እትዬ አልኳት። እዚሁ ልጁን እኮ ልወልደው ነው በሰ በቃ የሆነ አንጓጋለሁ፣ ረብሻ እንደዛ አይነት የማስተማር methodology ነው የምጠቀመው እና ያ አሁን ላይ ላለው
ነገር እሱን ነገር ማካበት ይችላል።
ማካበት።
ምን አስበን መሰለ፣ በ Rise Up channel ላይ ትምህርቶችን እንለቃለን ካሁን በኋላ ከዚህ ከፖድካስቱ ውጪ እና አንዳንድ ጊዜ እየመጣህ ትምህርት እንድትሰጥልን ለወጣቱ የምናስተምረው ነገር አለ።
እና እሷንም ብዬ ለምን በጣም የሚደንቅ ነገር ነው ያለ። ከሆነ ጊዜ በኋላ አሁን የቴዎስ ቴክኖሎጂ ምን ያስባል? እስኪ እንደ ማጠቃለያም ልታደርገው ትችላለህ። አሁን እዚህ ደርሷል። ከአሁን በኋላ ደግሞ የት ይደርሳል ተብሎ ቢገመት ምን መገመት እንችላለን?
ያው እንግዲህ በጣም በፍጥነት እየተምዘገዘግን ነው። ለሀገሬ በሚጠቅም ደረጃ ቴክኖሎጂ በህብረተሰቡ ልክ እንዲረዳው ማለት ነው። ስንጓዝ እንዳንወድቅ ተጠንቅቀን አንደኛውን እግራችን ሁለተኛውን ከመርገጣችን በፊት እየተጠነቀቅን ነው። እዛ ጠላት የሚመጣ ከሆነ ደግሞ እየተከላከልን ነው ያለ ነው። ቴዎስ በቴክኖሎጂ level አሁን ላይ ስምንት ክልሎች ናቸው በእኛ ስር ያሉት። 2017 ሙሉ የሀገራችን ላይ ያሉ ክልሎች፣ በተለይ ትራንስፖርት ላይ ያሉ ክልሎች የእኛን system ይጠቀማሉ ብለን እናስባለን። 2018 ሙሉ በሙሉ በአስፋልት ዳር ከዚህ በኋላ ፖሊስ ከአንተ ጋር አቁም፣ ሄድ እና ተመለስ፣ ቦሎ ትክክል አይደለም፣ forged ነው የሚል ታሪክ ቀርቶ ሁሉም መኪኖቻችን የሚለጠፍ ነገር ቆሞ በቴክኖሎጂ ብቻ በመታገዝ ሁሉም የመኪና ባለ ንብረት መኪናውን በስልኩ እንዲቆጣጠር፣ ትራንስፖርት ባለስልጣኑ የትኛውም ነገር በቴክኖሎጂ መታገዝ፣ በተለይ ከመንጃ ፈቃድ ጋር፣ ከመንገድ ደህንነት ጋር፣ ከትራፊክ ነገር ጋር የሚነሱ ነገሮች እኔ የምመኘው ቴዎስ ብቻ ሳይሆን የምመኘው በቴክኖሎጂ ታግዘን ከዚህ በጣም አስከፊ የሆነ ትራፊክ አደጋ ዋነኛው point። ከዚህ አጋጣሚ አንዳንድ እኔ ጋር ቢዝነስ ጀምሮ fail አድርገው የወደቁ አሉ። እዚህ መንጃ ፈቃድ ቤት ከፍተው፣ አንዳንዶቹ መንጃ ፈቃድ ተቋም ከፍተው ሌላ real estate ሀብታም ይሆናሉ። ከእኛ ነው የበለጡ። እኛ እዚሁ ያለን። መንጃ ፈቃድ ሲባል እንትና እኮ እንትን ወሰደ ሲባል አንድም ጠይቃቸው ጥያቄ አለኝ። ለከሌ መንጃ ፈቃድ እንዲሁ ሰጣችሁት። እሺ ያ ሰውዬ መኪናውን ይዞ በምን ነው የሚነዳ? የት ላይ ነው የሚነዳው? ለብቻው አስፓልት አለው? ከማን ጋር ነው የሚጋፋ? ከሰጠው ሰውዬ ጋር።
ከራሱ ጋር ነው።
ስለዚህ ያንተና የኔ እናት አሁን መኪና ስታቆም ስትሳፈር የራሷ መኪና የላትም። ስትሳፈር ልጅ መንጃ ፈቃድ የወጣ ልትል ነው አትልም። በገንዛ ዘመዶች ላይ አትሰይፍ። በኪስ ውስጥ ይዘህ ሰይፍ ትሰጣለህ። ያ ነው ያሳደገኝ በዘርፉ ላይ ቢሆን። ስለዚህ ይሄ በየደቂቃው እኔ አሁን ትራንስፖርት ትራፊክ አደጋውን ምኑንም ትክክለኛ የሆነ አካሄዱን የሚቀርፈው ብዬ ያመንኩ የደረስኩበት ቴክኖሎጂ በቴክኖሎጂ አግዞ ይሄ ደግሞ ቴዎስ ደግሞ እንደ ሀገር የራሱን contribute አድርጎ እንዳልኩ አሁን እኔ እንዳሁኑ ዘንድ ነው ህንፃ መገንባት ምናምን አይደል እንደሱ አይነት ዓላማ የለኝም። ዓላማዬ 400 ልጆች ቀጥሬ እነሱ ደግሞ የራሳቸውን እድል አግኝተው በሀገር ደረጃ ቴዎስ ትልቅ company ሆኖ ሌሎች ወጣቶች እኛን እየተኩ ያሉ ወጣቶች የእኛን ቴክኖሎጂ ተቀብለው አሳድገው ማየት ነው። እኔ አሁንም ጥሩ ኑሮ ነው የምኖረው። ከዚህ በኋላ ለራሴ ወደ ለልጆቼ የትኛው ቦታ ተቀጥሬ ባልወድቅም እንደው ብወድቅም ተቀጥሬ ባልወድቅም። ስለዚህ ቴዎስ ያን ተስፋ ነው ያለው። ከመዝጋት በፊት እዚህ ለመድረስ ያው ብዙ ጊዜ ይቅርታ የምላቸው ልጆችን ብዙ ችግሩን ነው ያወራሁት። ይሄ ደግሞ መለመድ የሌለበት አለ፣ ችግር አለ። እዚህ ለመድረስ ቴዲ ላይ እንጨት ያላቀበለ፣ ማገዶ ያላቀበለ፣ ሀሳብ ያላቀበለ፣ contribute ያላደረገ ሰው የለም። እንደው ተውና መንጃ ፍቃድ ለማውጣት እኔም መርጦ በመምጣት contribution ያልሆነ የለም። አሁን ላይ ደግሞ በጣም በተለይ ቴክኖሎጂ ጋር ምህዳሩ በጣም ምቹ ነው። በተለይ ቴክኖሎጂ ቢዝነስ ውስጥ ለሚገቡ ሰዎች እኛ ቢሮአችን certified ለማድረግ ኢኖቬሽን ሚኒስቴር በሚኒስትር ደረጃ ነው ቢሮአችን እየተጎበኘ certified እየተደረግን እየተበረታታ ነው ያለን። በትራንስፖርት ሚኒስቴር ድሮ አታውቅም፣ ማን እንደው ምናምን አታውቅም። እኔ በመንጃ ፍቃድ level ውስጥ ባለሙያ ብቻ ነው የማውቅ፣ ቢሮ ኃላፊ እንኳን አላውቅም። አሁን ላይ ግን ትልቅ event ኦች እኛ ያልተገኘንባቸው event ኦች እንግዲህ ማህበራዊ ሚዲያችን አይተህ ከሆነ የለም። ስለዚህ ለቀጣይ ላሉ ወጣቶች ተስፋ አለ። በተለይ ስራ ለመስራት እንትኑ የትኛውም ሚዲያ የትኛውም ዜና ምናምን በእጅ ላይ ይደርሳል ተሎ ያንተን ተርሶ ለውጥ ማምጣት ጥሩ ነው። እኛም እዚህ ለመድረስ በተለይ አዲስ አበባ አሽከርካሪና ተሽከርካሪ የመጀመሪያውን commitment ወስዶ ስራ ያስጀመረን ኃላፊነት ወስዶ ቴክኖሎጂ ለሀገር ይጠቅማል ብሎ ተስፋ እያደረገ ያሉ አመራሮች በጣም በዚህ አጋጣሚ አመሰግናቸዋለሁ። እንግዲህ ዲጂታል 25 ኢትዮጵያ በ2025 ትልቅ ተስፋ አላት ተብሎ ይጠበቃል። እንደ ግልም እኛም የራሳችን ትግል አድርገን ለዚህ ወጣት አንድ አሻራ ለራሳችንም እንደ company ትልቅ ደረጃ መድረስ የቴዎስ እና የቴዲ ዓላማ ነው።
በጣም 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 እናመሰግናለን። እስካሁን ብዙ ነገሮች አንስተናል፣ ብዙ ተማምረናል። ቀረ የምትለው ነገር ካለ በመጨረሻ በልና መዝጋት እንችላለን።
ያው thank you very much። እኔ እንኳን እንግዲህ ብዙን አውርቻለሁ፣ ይቀራል ብዬ አላስብም። አሁንም ግን ብዙ ወጣት ስራ እንዲሰራ እፈልጋለሁ። ብዙ ሀብታም እንዲወጣ እፈልጋለሁ። በጣም እድለኛ ትውልድ ነው አሁን። እንግዲህ አሁን ያለው መረባበሽ እሱ ይስተካከላል ወይም እሱ ነገሮች ሁሌም አንድ ወዳጄ ያለኝን ብዬ ልጨርስ። የአፍሪካ ውስጥ ያለ ትልቅ ነጋዴ ነው እና international ነጋዴ ነው እና garment ኢንዱስትሪውን ልከፍት ነው ብዬ ሳማክረው መሬት ለመቀበል እንዲህ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብዬ በጣም ሳወራው calculate ሲያደርገው መሬት ለመቀበል 5 ዓመት ይፈጅብኛል፣ ለመገንባት 5 ዓመት ይፈጅብኛል፣ ፋብሪካው 15 ዓመት ነው። ቴዲ አረጀ እኮ አለኝ። አንተ ልታረጅ እኮ ነው አለኝ። ወዲያው ነው እንትን ያልኩ shock ያደረግኩት። እኔ የምፈልገው 3 ወር ውስጥ ገምተህ በዚህ በ6 ወር ውስጥ ማምረት ካልጀመርክ አጀምር አለኝ። ከተመኛ የምንኖርበት ዓለም በምን ፍጥነት እንደሚቀያየር አታውቀውም። ምን ችግር እንደሚገጥም አታውቀውም። ስለዚህ ሁሌ ችግሮች አሉ፣ ነገም ችግሮች ይኖራሉ። ስለዚህ እንትኑኛ ነው፣ ዛሬ እኮ እንዲህ ነው፣ ዛሬ እኮ እንዲህ ነው ካልን መቼም ከለሩ እየተቀያየረ ነው። ትናንት የነበረው የዛሬ ምናምን የነበረው ይለያያል። እና ችግሮች አሉ። ችግሮቹን ግን እየመነዘርን በቲክቶክ እየተቀባበልን አንለወጥ። በቃ መልካም አጋጣሚዎች አሉና በጀርባው ችግር የለውጥ 80-90% መለወጫ ትክክለኛ ሳይንስ ነው። ስለዚህ በእኛ ሀገር ደግሞ ችግር አለ። ችግሮቹ ደግሞ መልካም አጋጣሚዎች ናቸው እና በዛ ነው ፋብሪካው በ6 ወር ውስጥ ቆርቆሮ በቆርቆሮ የጀመርኩት። እንደዛ ከነገር በ6 ወር ውስጥ ማምረት የጀመረና በእኔ በኩል አሁንም እንዳልኩ 40 ዓመት ሆኖኛል። ልደቴን አክብሬያለሁ። 40 ዓመቴ። ከዚህ በኋላ ብዙ ወጣቶች ላይ invest ማድረግ ጀምሬያለሁ።
ወጣት ነህ።
ያርጅቻለሁ።
ወጣት ነህ።
ስለዚህ ምንድነው የምናደርገው? አሁንም ብር የለኝም፣ ሀሳብ ነበረኝ፣ ቢሮክራሲው ከበደኝ፣ እንዲህ ከበደኝ እያላችሁ የምትብሰከሰኩ ልጆች እንደኔና ብዙ ወጣቶችን understand የማድረግ የመቻል ከተራ እስከ ትልቅ ድረስ በጋራ እንስራ። ስራ idea ችሁን አምጡ። እኛ ልምድ አለን፣ invest እናደርጋለን። በጋራ እንስራ። ከዛ በኋላ በጋራ መስራት ማለት በጋራ እስከ ዘላለም አሰሩ። ራሳችሁን ቻሉ፣ ልቀቁ። የቢሮ ችግር አይገጥማችሁም፣ የፋይናንስ ችግር አይገጥማችሁም። ግን ተጨባጭና ሊሆን የሚችል idea በግልም በጋራ ይዛችሁ ብትመጡ በዚህ ዓመት አሁን እንግዲህ ሶስተኛው ወር ማለት ሶስት ካወዳደርናቸው ውስጥ 18 ፕሮጀክቶች አወዳድረን ሶስቱን ጨርሰን ሁለቱ already invest ተደርጎባቸው በቅርብ ቀን ውስጥ generate ማድረግ ይጀምራሉ።
ስለዚህ idea financing ጀምራችሁ
Idea financing ምንድነው የምናደርገው? እንዳልኩ ነው። ትልቅ ህንፃ አልገነባም እኔ፣ አልኖርም፣ አልፈልግም። የምፈልገው ብዙ ወጣቶች ባፈራ እኔ እንኳን በቀጥል ታሪክን የሚያስቀጥሉ ልጆች ይኖራሉ እና እነሱ የከበዳቸው እኔ ጋር መፍትሄ አለ። በተለይ ለብዙ ወጣት idea ያላቸው እንዴት አድርጌ፣ እንዴት አድርጌ፣ እንዴት አድርጌ፣ እሱ ጥያቄ እንደመጡ በ10 ደቂቃ የሚፈተው I'm sure በ10 ደቂቃ ለእሱ ለአንተ ተራራ የሆነብህ ለእኔ ቀላል ነው የሚሆነው። አንተ 100 ኩንታል ሲሚንቶ እዛ ጋር አምጦ ብንባል አንዱ አልችለውም ይላል፣ አንዱ ወገቤ ሰባራ ነው ይላል፣ አንዱ ደግሞ አሸካሚ አምጦ ይላል፣ አንዱ ደግሞ 10 10 ኪሎ ያመጣል። አየህ፣ ልዩነቱ ይሄ ነው። ስለዚህ ለእናንተ የከበዳችሁ ለእንደኔ አይነት እኔ ብቻ አይደለሁም፣ ብዙ ወጣት ሄዳችሁ በር አንኳኩ፣ ሳሰለችሁ በጋራ እንስራ። ከ3 ዓመት 4 በኋላ የራሳችሁ company ይኖራል። እኛ መሰረታዊ ነገር ከዛ ኢንቨስትመንት የምናገኘው generate ብቻ አይደለም። ብዙ ወጣቶች በስራ እድል ከተፈጠረ አገር ሰላም ትሆናለች። ብዙ ሀብታም ያፈራል። የእኛ ሀገር ምቀኛ ሆነ ነው ጎረቤቱን ምቀኛ ጓደኛ ድሃ እንዲሆን ትፈልጋለህ እንዴ? እኔ ያን ቤት ሰርቻለሁና ቤቴ የጎን ጉረቤቴ ግድግዳ የተያዘ ነው፣ አልጨረሰም። ቀድሜ የገባው እኔ ነኝ። ጣራ ውሃ እየገባ የእሱ ብሎኬት በሰበሰ። ከዛ በኋላ የኔን ግድግዳ መተው። ጉረቤቴ ሀብታም ሆኖ ቢሆን ኑሮ ግድግዳ አይበሰብስም። እኛ ምቀኛ ነን አይደለም? እባክህ የጎን ያለው ሰው ሀብታም እንዲሆን ስራ። Minimum ምንም ባታገኝ ጥሩ ሽታ ወጥ ሲሰራ ይሸታል። ለምን አንተ ጓደኛህን ምቀኛ ትሆንበታል? ስለዚህ የትኛውም ሀገራችን እቺ ጠባብ ሀገር ነው ያለች፣ እንደውም ሰፊ መስሎ ነው ትንሽ ሀገር ነው ያለን። በየትኛውም ሀገሪቱ ክፍል ያላችሁ ልጆች ቢሮዬ ላይ በየትኛውም social media ብትመጡ
Social media ላይ ማን ብለው?
ቴዎድሮስ አጥናፉ ብላችሁ social media ላይ
ፌስቡክ፣ ቲክቶክ፣ ኢንስታግራም፣ ሊንክዲን
አሁን ቲክቶክ፣ ኢንስታግራም፣ ሊንክዲን እጠቀማለሁ። ቢሮ ብትመጡ ክፍት ነው ለማንኛውም። እኔ ሀብታም ሰው አልፈልግም። አሁን ቅድም እንዳልኳቸው ነው። በዚህ እድሜ አሁን የምፈልገው በጣም መነሳት የሚፈልጉ ልጆች ነው መስራት የምፈልገው። ስናወራ open እናወራለን። Easily አብረን ከሰራን ለውጥ እናመጣለን። Thank you very much አክብራችሁ ስለጠራችሁ።
በጣም በጣም እናመሰግናለን። ውድ የራይዛፕ ቤተሰቦች፣ ከቴዎድሮስ አጥናፉ ጋር የነበረን ቆይታ እንደዚሁ እንዳማረ እንደዚሁ እንደጣፈጠ ወደ መገባደጃው ደርሷል። ይህም ፕሮግራም ደግሞ ስፖንሰር ያደረገላችሁ አሻራ ዌልነስ ነው። አሻራ ዌልነስ ከአትላስ ወረድ ብሎ አንቲካ ሬስቶራንት አራተኛ ፎቅ ላይ ይገኛል። ሁለተኛው ደግሞ 4 ኪሎ አምባሳደር ሞል ላይ ይገኛል። 4 ኪሎ አምባሳደር ሞል ላይ reflexology ይሰጣል። አሻራ ዌልነስ የሚሰራው ሰዎች ጤናቸውን እንዲጠብቁ ነው። ከልብ እናመሰግናቸዋለን። የዛሬው እንግዳችን ወጣት ስራ ፈጣሪ፣ ለበርካቶች በረከት እየሆነ ያለ አቶ ቴዎድሮስ አጥናፉ ነው። ከልብ እናመሰግናለን።
እኔም አመሰግናለሁ። Thank you very much።
Thank you, thank you, thank you, thank you.